በሚድራሽ በሃላካ ለኢትዮጵያ አይሁዶች ሃላካ ስላለ
ምን አለ ንገረኝ እስኪ።
ጌታ ለእስራኤል ሕዝብ የሰጠው መጽሐፍ ምንድን ነው?
ወደ ምድር አውርደ ነው እስላም ክርስቲያን ምናምን ካልነው ይሄ የመንግስተ ሰማያትን ሐሳብ የሚያነሳው አንድ ብቻ ሌላ መንገድ ሌላ አማራጭ የሌለው ኢየሱስ ክርስቶስ ይባላል። ስለሱ ነው የምናወራ። ስለዚህ እሱ ነው ማዕከሉ። አሁን እኔ ይሄ ወንድማችን ስሰማው ሲናገር ስለ አይሁድ ምናምን፣ በነገራችን ላይ የኢትዮጵያ አይሁዶች እስራኤል ሀገር ሲመጡ አይሁድነታቸው በጥርጥር ነበረ። ለምን? እግዚአብሔር በእኛ ላይ ጥርጥር አልነበረም።
ፖለቲካ አታውራ ወንድሜ፣ ፖለቲካ ፖለቲካ አትንዛ።
No, እውነቱን ነው የምናገር። ስማ ወንድም፣
ይኸውልህ ስለኔ ይኸውልህ፣ ቆይ ቆይ።
No። ስማ ነው
אחי ቆይ አንዴ፣ ቆይ ኤልያው፣ ኤልያው አንዴ ቆይ אחי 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 ቆይ ቆይ ቆይ፣ אני אגיד לו, אני אגיד לו፣ አንተ ዝም በል ወንድሜ ኤልያው። אח שלי, ממה שעכשיו אתה מדבר זה לא טוב. בוא נדבר על
አረጋ እኔ እኮ לא, שנייה ልጨርስ።
אתה יודע למה? הבנתי, אבל לא צריך להגיד የቤት እንትን ይባላል እና እሱን ተወው፣ እሱን ተወውና
לא, ልንገራችሁ፣ No, እኔ እኮ የምደርስበት ሀሳብ አለኝ። ይህንን የምናገረው
כן, אבל אל תגיד שיהודי אתיופיה היו בספק של רבנים.
נכון, אבל ይሄ እኮ የሰው ሀሳብ ነዋ። እኔ እኮ ማውራው የሰው ሀሳብ አለና የእግዚአብሔር ሀሳብ አለ።
אני מבינה אותך, אתה אחי, אני יודעת, אני מבינה אותך, אבל כל מה שנהיה בארץ זה נשאר בארץ, עזוב עכשיו, בוא נלך לפוינט.
לא, አንድ ነገር ያ זה לא קשור. እኔ ማለት የምፈልገው አላ በሰው ሀሳብ ከሄድሽ፣ ቆይ שנייה፣ እኛ הלכה ሚድራሽ ምናምን መውሰድ ከጀመርን እኛንም ያጠራጥረናል ልል እኮ ነው ወንድሜ፣ ልነግርህ ነው። ይህንን ስማኝ እስከ መጨረሻ አዳምጥ።
አሁን አንተ እያልክ ያለው መሰለህ አሜሪካ የመጣው አይሁድ አጠራጣሪ አይሁድ ነው። ኢትዮጵያ የመጣው አይሁድ አጠራጣሪ ነው። ስለዚህ አይሁድ የሚባላት ኢትዮጵያ የመጡት አይሁዶች አጠራጣሪ
ይሄን አይደለም ያልኩኝ። ሰው לא እስከ መጨረሻ ካልሰማችሁ ግማሽ ግማሽ ሀሳብ ይዛችሁ መበጣበጥ ከፈለጋችሁ እኔ ወርዳለሁ።
አይደለም።
እኔ ሀሳብ አለ፣ የምናገረው ሀሳብ አለ።
ይኸውልህ፣ የእስራኤሉ ሊቃውንት ራባይ
እስቲ አንዴ አንዴ mute አድርጉልኝ ይሄን ሰውዬ ልናገር።
ቆይ የዋሸህ ነዋ።
ኤልያው ቆይ አንድ ጊዜ ይጨርስና ከዛ መጨረሻ ላይ ሙሉ ሀሳቡ፣ ቆይ አይ ሙሉ ሀሳቡን ስትይዘው መጨረሻ ላይ በደንብ critique ታደርገዋለህ።
የዋሸህ ነው።
It's okay። ከተሳሳተ እኮ እኛም ዝም አንልም።
እኔ መናገር የፈለኩት ቆይ እኔ ወንድማችን ኤልያው ሲናገር እኔ የእሱን ሀሳብ ተቃዋሚ ሳይሆን እነዚህን ምድራሽ ምናምን ይሄንን ሁሉ ከያዝን እኛንም ወስዶ ወደ ሆነ ቦታ ስለሚከተን ማለት ነው። እኛም እዛ ውስጥ በዛ ምክንያት ነው ይሄንን በእነሱ እይታ በዛ መንገድ እነሱ በፈጠሩት ሰው ካልሄደ ያጠራጥራል ማለት ነው። እና እግዚአብሔር በእኛ ጥርጥር የለውም። እኛ ከእግዚአብሔር ጋር ነው። ሲጀመር ዋና ወሳኝ ፈራጅ እግዚአብሔር ነው፣ ሰው አይደለም። እና እኛ ስለ እግዚአብሔር ቃል ስናወራ የእግዚአብሔር ቃል በእግዚአብሔር መንፈስ ነው የተጻፈው። በሰው አእምሮ ልንረዳው አልችልም። ስለዚህ የእግዚአብሔር ሀሳብ በእግዚአብሔር መንፈስ ካልተፈታ ዝም ብሎ የሆነ የአዙሪት ነገር የአእምሮ ጨዋታ እንዳይሆንብን ብዬ ነው። ይሄ ነው እና
ጨርስና ምን አልመሰለህ
የሌላውን ፍች ተቃውሜ ሳይሆን አልቃወምም።
ቅድም ምን አልመሰለህ የኢትዮጵያ ይሁዳውያን አይሁድነታቸው ተጠራጣሪ ናቸው አልክ። ለምሳሌ የእስራኤል መንግስት
ሎድ እንዲህ አላልኩም። ስማኝ ወንድሜ፣ አንተ የሆነ ነገር ፈልገህ
ልነግርህ ነው። ቆይ አዳምጥ።
እኔ ያልኩት በሚድራሽ በሃላካ ለኢትዮጵያ አይሁዶች ሃላካ ስላልነበረ በዛ ነገር ተጠቅሞ ספק ብለው ነበረ። ይሄን ነው ያልኩት። ስለዚህ ይህንን ስንወስደው በእኛ ላይም ጥቁር ነጥብ ሊያመጣብን ይችላል። ስለዚህ ወደ እግዚአብሔር ቃል እንምጣ፣ የእግዚአብሔርን ቃል እናንብብ ማለት ነው። አሁን አንተ ማውራት ከፈለግ አይምሮ ባለ አይምሮ ሰው ነህ። ሚድራሽ ራሺ ይህንን ተው፣ በዳር አስቀምጠው። አንተ እንደ ሰው የእግዚአብሔር ቃል ሲናገር ስለ ራሱ ሰው የእግዚአብሔር ቃል ሲናገር በኤርሚያስ ላይ ሰው ስለ ራሱ ኃጢአት ይሞታል ይላል። ስለ ራሱ ኃጢአት ነው እና ደግም በአባቶች ኃጢአት አይሞትም ሰው በራሱ ኃጢአት ነው የሚሞትና አሁን እኛ የእግዚአብሔርን ቃል ማወቅ የእኛ ግዴታ ነው። እነሱ ስላጠፉ ወይም እነሱ ስላልተረዱ መልካም ሀሳብ ሊሆን ይችላል እኮ፣ በቃ እውቀት የሆነ በቃ በጣም ከአይምሮ በላይ አይንሽታይንም እኮ በጣም ያወጣቸው ፎርሙላዎች እኛ ዛሬ ላይገባን ይችላል፣ እግዚአብሔርንም እያወቁ። ስለዚህ ሰው ብዙ ነገር አምጥቶ ላይገባን ይችላል። እግዚአብሔር ግን ሲናገር በእኛ ልክ ይናገራል እግዚአብሔር፣ እኛም እንዲገባን። እኛ ግን ልባችንን ካደነደንን። ስለዚህ ነው ኢሳያስ 53 ላይ እግዚአብሔር ነቢዩ ሲናገር እኛ የተናገርነውን ማን አመነን ይላል። እኛ የተናገርነውን ማን ያመነን? ክርስቶስ የእምነት ጉዳይ ነው። ሰምተህ እምነት ከመስማት መስማትም ከእግዚአብሔር ቃል ይላል። ከእግዚአብሔር ቃል ማለት አንተ መጽሐፍ ቅዱሱን ከፍተህ ካላነበብክ የምታወራው የሰውን አእምሮ ነው። ስለዚህ ነው እግዚአብሔር ቃል የሚናገር እናንተ እኔን የምታውቁኝ ይላል ከሰው አስተምሮ ነው። እኛ የምናወራው ሰው ስላስተማረን አይደለም፣ የእግዚአብሔር መንፈስ ነው ያስተማረን። ስለዚህ እኛ የምናወራው በእግዚአብሔር መንፈስ ነው። አንተ የምታወራው በሰው መንፈስ ነው። ስለዚህ እኛ ልንግባባ አንችልም፣ ግን እናወራለን። ለምን? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ይላል። እኛ የእግዚአብሔርን ቃል ስንነግርህ አንተ የሰው ቃል ይዘህ ትመጣለህ። ስለዚህ ነው የማንግባባ። እኛ directly የእግዚአብሔርን ቃል ነው የምናወራ። ኢሳያስ 53 ላይ ማውራት ከፈለግ ምንም ጥርጥር የለውም። ቅድም ያነበባችሁት ስለዚች አልማ ከሚለው ጥቅስ ላይ ማውራት ይቻላል። ድንግል ከሚለው ሀሳብ ላይ ማውራት ይቻላል። አንተ የራስን ሀሳብ ይዘህና የሰው ሀሳብ ይዘህ አትምጣ። ምንድን ነው አንተ እንደ ሰው ምንድን ነው የምታስበው ስለ እግዚአብሔር ቃል? አይሁድ ነኝ፣ ክርስቲያን ነኝ፣ እስላም ነኝ አይረዳህም። ነገ በእግዚአብሔር ፊት በፍርድ ላይ ስትቆም እስላም ነኝ አይሁድ ነኝ አይልም። እግዚአብሔር ስጋ ለባሽ ነው የሚል፣ ስጋ ለባሽ ሁሉ ይላል። ስለዚህ ስለ ስጋ ለባሽ ነው። አንተ ስጋ ለብሰሃል፣ እኔም ስጋ ለብሻለሁ። አንተ ይህንን ስጋ እስላም ነኝ ልትለው ትችላለህ። እግዚአብሔር ግን እስላም አይለውም። እግዚአብሔር ሰው ነው የሚለው፣ ሰው ስጋ ለባሽ። አሁን አንተ እንደ ስጋ ለባሽ ማውራት ከፈለግ አንተም ባለ አእምሮ ሆነህ ትናንትና ኢትዮጵያ ነበርን ጊዜ ራሺ አልነበረም። የነበሩት ቄሶች ነው። ቄሶች በሚሉት እንሄድ ነበረ። ቄስ ይህንን ካለ እንቀበለዋለን። አሁን እንደዚህ ነው። ዛሬ እዚህ ሀገር መጣችሁ፣ ቄስ ተጥሎ ራሺ ትላለህ። ለምን ቄሱ ለምን ጠፋ? ቄስ አለ፣ የራሳችን አለ። አንተም ደግሞ የራስህ አይምሮ አለ። እግዚአብሔር በራስህ አይምሮ እንድትመራ የራስህን ከዛ በኋላ የራስህን ፍርድ ነው የምትቀበል። የራሽን ፍርድ አትቀበል። ስለዚህ ይህንን ማወቅ አለብህ። እኛ ምናወራ የእግዚአብሔር ቃል ነው። ኢሳያስ 53 ላይ ካወራን ስለ ኢሳያስ 53 ላይ እኔም አንተም ኃላፊነት አለን። አንብበን ካልተረዳን እግዚአብሔርን መጠየቅ ነው እንጂ ራሺ አይደለም የጻፈው፣ የጻፈው መንፈስ ቅዱስ ነው። በነቢያት ላይ የፈሰሰ የነበረው የእግዚአብሔር መንፈስ ይባላል። እሱ መንፈስ ቅዱስ ነው። በዘፍጥረት ላይ በኋላ ሰፈፍ ያለ የእግዚአብሔር መንፈስ ነው። በመጽሐፍ በዘፍጥረት ላይ ተጽፏል። בראשית ברא אלוהים את השמים ואת הארץ והארץ הייתה תוהו ובוהו וחושך על פני תהום ורוח אלוהים מרחפת על פני המים כתוב። የእግዚአብሔር መንፈስ በኋላ ሰፈፍ ይል ነበር ይላል። ይሄ መንፈስ በኋላ ሰፈፍ ያለ ዛሬ ሰው መብዛት ሲጀምር በምድር ላይ በሰው ላይ የወረደ የእግዚአብሔር ሀሳብ ያመጣል። ስለዚህ እኛ የምናወራ የራሳችን ሀሳብ ሳይሆን የእግዚአብሔርን ሀሳብ በመንፈስ ቅዱስ በእኛ ላይ የተሰጠን ይሄ ኃላፊነትና ሸክም ነው ለፍጥረት ሁሉ። ስለዚህ አሁን አንተ እኔን ስትጠይቀኝ አይሁድነት ስትለኝ አይሁድነት አያድንም። ስለዚህ ነው ሁለቴ እግዚአብሔር ይህንን ሕዝብ ያሳደደው። መቅደስም እኮ ነበረ፣ መቅደስም አያድንም። የሚያድን ነው ታዲያ ማነው? ኢየሱስ ክርስቶስ የእግዚአብሔር ልጅ በመስቀል ላይ ሙቶ ኃጢአትን የፍጥረትን ሁሉ፣ የአይሁድን አይደለም፣ የእስላምን አይደለም፣ የክርስቲያን አይደለም፣ የፍጥረትን ሁሉ ኃጢአት ተሸክሞ በእግዚአብሔር ዘንድ ዛሬ በአብ ቀኝ ያለ የሚማልድ ነው። እሱን የሚያምን ሁሉ እንደተጻፈው በመጽሐፍ ዮሐንስ ምዕራፍ 3 ቁጥር 16 ላይ የዘላለምን ሕይወት ሊሰጠን ተስፋ የሆነን ብቻ ኢየሱስ ይባላል። አሁን ይህንን ሰምተህ ላታምን ትችላለህ፣ መብትህ ነው። ይሄ ነው ወንጌል። ወንጌል አይሁድ፣ ክርስቲያን፣ እስላም አይልም። ወንጌል ለስጋ ለባሽ ሁሉ የእግዚአብሔርን ክብር ያጣ በኃጢአት የተጠመደ ሴጣን ጥሎ ከእግዚአብሔር ክብር ያራቀንን ክርስቶስ መልሶታል። ይሄ ነው። አሁን እግዚአብሔር በእስራኤል አልፎ ክርስቶስን ለማምጣት ፕሮግራም የሰራ እሱ ተጥሎ እስራኤል ሊባል አይደለም፣ አይሁድ ሊባል አይደለም። አይሁድም እስራኤልም ይሄ ሁሉ ከእግዚአብሔር በታች ነው። የእግዚአብሔር ፕሮግራም ነው። መጨረሻ የእግዚአብሔር ሀሳብ ክርስቶስን ለማምጣት ፍጥረትን ሁሉ ወደ ራሱ መመለስ ነው። ይሄ ነው ወንጌል። ወንጌል እኔ የዚህ ሃይማኖት ነኝ የዚህ ሃይማኖት ነኝ የሚል አይደለም ሀሳቡ። ኃጢአት ከክርስትና በፊት ነበረ። ኃጢአት ከእስላም በፊት ነበረ። ኃጢአት ከአይሁድ በፊት ነበረ። ይህንን ማወቅ አለብን። ኃጢአት ከሃይማኖት በፊት ነበረ። ስለዚህ ምንድን ነው ኃጢአት? ከሃይማኖት በላይ ነው። ሃይማኖትንም የሚገዛ ኃጢአት ነው። ስለዚህ አይሁድ ስለሆንክ ከኃጢአት በላይ ላይ ልትል አትችልም። ከኃጢአት በታች ነህ። መጽሐፍ ቅዱስንም እስራኤል ሕዝብ ተቀብሎ እግዚአብሔር ሁሌ ይኮንናቸዋል። ስለ ኃጢአት ነው የሚኮንን። መንፈስ ቅዱስም ሲመጣ በክርስቶስ ለሚያምን ሁሉ መንፈስ ቅዱስ ሲመጣ ስለ ኃጢአት ነው ዓለምን ሁሉ የሚኮንን። ስለዚህ እኛ የምናወራው ትንሽ ከፍ ያለ ሰማያዊ ሀሳብ ነው።
ወደ ምድር አውርደ ነው እስላም ክርስቲያን ምናምን ካልነው ይሄ የመንግስተ ሰማያትን ሐሳብ ማቅለል ማለት ነው። እግዚአብሔር ንጉሥ ነው። በክርስቶስ አልፎ መንግስተ ሰማያትን አመጣልን። ስለዚህ ነው ንስሐ ግቡ የእግዚአብሔር መንግስት ቀርባለች ይላል። እኛ የምናወራው ስለቀረበው ስለ እግዚአብሔር መንግስት ነው እንጂ ስለ ሃይማኖት አይደለም። ወደ ክርስቶስን ወደ ሃይማኖት ማውረድ ማለት ዝቅ ማድረግ ነው። ክርስቶስ ንጉሥ ነው፣ የእግዚአብሔር ልጅ ነው። ስጋ ለብሶ በመምጣቱ የኛ እኩያ አይደለም። ለእኛ ብሎ ነው ስጋ የለበሰ። ለምን? እኛ በስጋ ኃጢአትን ማሸነፍ ስላልቻልን እሱ የእግዚአብሔር ኃይል ብርት ይላል። የእግዚአብሔር ቅናት ይችን ታደርጋለች ይላል በኢሳያስ መጽሐፍ ቁጥር ባለሳሳት ምዕራፍ 9 ላይ ነው። የእግዚአብሔር ክንድ ነው። በማን ላይ ተገለጠ ይላል በኢሳያስ 53 ላይ። የእግዚአብሔር ክንድ የተገለጠ በክርስቶስ ላይ ነው። ይሄ ክንድ ለምን ተገለጠ? ለምን ክንድ አስፈለገ? ሰውን ከኃጢአት ህይወት ለመንጠቅ ነዋ። ሰው ኃጢአትን ለማሸነፍ አልቻለም። ስለዚህ እግዚአብሔር በልጁ መድኃኒትን አደረገ ይላል። እቺ የእግዚአብሔር ክንድ ናት ለማዳን። ከዛ በኋላ በዮኤል ላይም ተጽፏል፣ መንፈስን በስጋ ለባሽ ላይ ሁሉ በባሪያዎች፣ በወጣቶች፣ በጎልማሳዎች ላይ ይላል። ይሄ ነው የወንጌሉ ተስፋ። መንፈስ ቅዱስ ዳግመኛ እግዚአብሔር በዘፍጥረት ላይ ምዕራፍ 6 ላይ እንደዚህ ይላል፣ ዳግም መንፈሴን በሰው ላይ አላውልም አለ። ለምን? ይሄም በቃ እግዚአብሔር አየ፣ ሁሌ የሰው ልብ ክፋትን ያስባል። ስለዚህ እግዚአብሔር በቃ ዳግም የኔ መንፈስ በሰው ላይ አያርፍም አለ። ይሄ ግን restore አድርጎ በክርስቶስ መልሶልናል። ስጋ ለባሽ በክርስቶስ ውስጥ ታድሶ ወደ እግዚአብሔር ክብር ውስጥ ዳግም መግባት ይችላል። እንዴት ነው የሚገባ? ክርስቶስን በማመን። ክርስቶስን ማመን ክርስቲያን መሆን ማለት አይደለም። እንደተያዘው እስከ ዛሬ በቃ በሃይማኖት ዙሪያ ክርስቶስን የሚያምን አንተ እንዴት ነህ? በክርስቶስ አንተ ክርስቲያን ነህ አይደለም። ይህ አይደለም ጨዋታው። የሃይማኖት ጉዳይ አይደለም። ክርስቶስ ሃይማኖት አይደለም። ክርስቶስ ህይወት ነው። ህይወትም ተገለጠ። እኛ የምናወራው ስጋ ለብሶ ስለተገለጠ ህይወት ነው ይላል እኮ። መጽሐፉን ስለማታነብ፣ በሃይማኖት ዙሪያ ላይ አእምሯቸውን በጣም ስለጠመዱባችሁ አዲስ ኪዳንን ሌላ መጽሐፍን እንደምታነብ አንብበው። ህይወትም ተገለጠ እኛም አየነው ይላል። ህይወት ስለተገለጠ ነው። ክርስቶስ የመጣ ሌላ ሃይማኖት ለመፍጠር አይደለም። በቂ ሃይማኖት እኮ ነበረ እዛም ጊዜ። ክርስቶስ የመጣ ህይወትን ለመስጠት ነው። ያጣነውን የእግዚአብሔር ህይወት ለመስጠት ነው። ይሄ ነው የማይገባው። ህይወት ይባላል። በዚህ ላይ ማውራት ከፈለክ ይሄ ነው ወሬው ማለት ይሄ ነው ዋናው አንኳሩ ላይ። ሌላ ዙሪያ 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 አያስፈልግም። ይሄ ሌላ ይቅርታ ቅራቅንቦ ነገር ነው። ክርስቶስ እኮ የከበረ ነው፣ የእግዚአብሔር ልጅ ነው። ይሄ ነገር ነው ያልገባ። ይሄ ነገር ስላልገባ ወደ ሃይማኖት ትሮጣለህ። ለምንድን ነው ቃሉን ይዘህ አንብበህ በቃሉ ላይ ለምን እንደ ሁለት ቢላ እንደሚሳሳል፣ ሁለት ብረት እንደሚሳሳል መሳሳል እኮ እንችላለን። ቃልን ይዘህና ቅድም ወንድማችን ሲጠይቅ ታመልጣለህ፣ ወደ ቀኝ ወደ ግራ ትላለህ። አንተ እውቀት ካለ በእውቀት ተናገርና እውቀት ለእውቀት እንጋጭ፣ ችግር የለም። አንድ ፍየል ወይም ላም የሚጋጭ በቀንድ ነው። ቀንድ የሌለው አይጋጭም። አንተ አለ ቀንድ፣ የእግዚአብሔር ቃል ደግሞ ቀንድ ነው። ስለዚህ ነው ሐና ቀንዴን በእግዚአብሔር ከፍ ከፍ አለ ትላለች። አንተ ቀንድ ይዘህና፣ ቀንድ የእግዚአብሔር ቃል ነው። በሱ መውጋት ትችላለህ። እሱ የለህም። ስለሌለ በስሜት ትመጣለህ። ስሜት አይሁድ ነኝ አይረዳህም። ስሜት ወንድሜ፣ 2000 ዓመት አይሁዶች የተበተኑ ወይም ቤተ እስራኤል የተበተነው 2000 ዓመት የእግዚአብሔር ቃል ስለጠፋ ነው። የእግዚአብሔር ቃል ስለጠፋ እግዚአብሔርን አታውቀውም። እግዚአብሔር በቃል ውስጥ ነው ያለ። ከቃል ውጭ እግዚአብሔር የለም። ስሜት ነው ያለ። አሁን አንተ የምታወራው በስሜት ነው። እኔ ስሜት አላውቅም። ክርስቶስን ካገኘው ጀምሮ ስሜት የለም፣ እምነት ነው። እምነት ደግሞ ስሜትን ይገዛል። ስለዚህ ነው በስሜት አላወራም። ስለ ቅድም ስለ አይሁድ ስናገር ስለ ስሜት አይደለም ማውራ፣ fact ነው። It's fact። ስሜታችንን በዳር እናስቀምጥ። አይረዳንም። ስሜት አይረዳም። ክርስቶስ በስሜት ስጋ ቢለብስ አያድነንም ነበራ። ስሜት ከባድ ነው። በእግዚአብሔር ቃል ስሜት ካልተገራ በጣም ከባድ ነገር ነው እና
ወይም አንዴ ላቋርጥህና የሆነ ነገር ልበል ከይቅርታ ጋር።
ልደገፍ። Sorry.
እሺ ስጠው ይናገር።
ይፈቀዳል አይደል? መልካም። እንዴት አመሻችሁ? ሰላም ናችሁ? ደህና ናችሁ ወይ?
ሰላም አመሸ።
ያምራል።
ያምራል።
መሲሁ ላይ ነው ግን የምትናገረው። እሺ?
ደህና ነኝ። አይ እኔ ሀሳብ ለመስጠት ነው የገባው። ኤርሚ።
የምን ሀሳብ?
የጠፋ ሰው ነው። ያምራል ነው ኤርሚ።
አዳምጡኝ እስኪ አንዴ አዳምጡኝ። አይሁዳዊ ነኝ፣ የሃይማኖት ግድ ስለሆነ ማለት ነው።
እናውቃለን። አዎ፣ ግን መሲሁ ላይ አውራ።
መልካም መልካም መልካም። አይ እኔ ሀሳብ መስጠት ፈልጌ ነው። ምክንያቱም ቅድም አስቻለ የሰጠው አስተያየት ነበርና ያ ነገር መሰለኝ ኪሚጽዮንን ትንሽ ስሜታዊ እንዲሆን ያደረገው። ያን ነገር ለማውራት እፈልጋለሁ። አንደኛ አስቻለ ስለ ሚድራሽ ወይም ደግሞ ስለ ፕሻት ሲያወራ ትክክለኛ የተገነዘበ አልመሰለኝም። ይህ የራባን የጨመሩት ነው እንደዚህ እንደዚህ እያለ ሲናገር ነበር። እና እናንተ ደግሞ የአንድን ሃይማኖት ተከታይ እስካልሆናችሁ ድረስ፣ ለምሳሌ በዓለም ላይ 18 ሚሊዮን ይሁዲዎች አሉ ቢባል ከዛ ውስጥ 76% ሃይማኖቱን ተከታይ ነው ካልን ወደ 13 ሚሊዮን ተኩል ምናምን ነገር ይመጣል። ያ ሁሉ የሚያምንበትን ነገር አንድ ሰው እዚህ ጋር መጥቶ ያን ሃይማኖቱን የማይከተል ሰው ይሄ ነገር ትክክል አይደለም ብሎ ሲነግራችሁ ያ ነገር አዎ ትክክል ነው ብላችሁ መቀበል የለባችሁም። ምክንያቱም ይሄ ነገር ትክክል ነው ብለው የሚያምኑት 13 ተኩል ሚሊዮን ህዝብ ስላለ ማለት ነው። ያንን ነገር ደግሞ ኪሚጽዮን ልብ ብሎ አይ እሱ የነገራችሁ ነገር ትክክል አይደለም፣ እኛን ጠይቁንና
ቆይ ያምራል። ለ13 ነጥብ ምናምን ነገር ሚሊዮን ብለህ ላልከው ህዝብ የተሰጠው ቶራ ነው ወይስ አባቶች ብላችሁ የምትሉት አሁን አጣሞ የተረጎሙትን ወይ ደግሞ በባህል የተጻፈውን ታልሙድን የተሰጠው ጌታ የሰጠው?
ጠቅላላ አይሁዳውያን የሚባለው በሙሉ ማለት ነው። አሁን በዓለም ላይ 18 ሚሊዮን አለ ካልኩ
ጌታ የሰጠው ምንድን ነው ለአይሁድ ህዝብ?
ምን አለ ንገረኝ እስኪ።
ጌታ ለእስራኤል ህዝብ የሰጠው መጽሐፍ ምንድን ነው?
ኦሪት፣ ነቢይም፣ ነቢያት፣ ከዛ በኋላ ደግሞ የተለያዩ መጽሐፍቶች አሉ። በአንድ ላይ ያው ታናህ 40 እንትን 39 ወይም 24 የሚባሉት ማለት ነው። ከነዛ ውስጥ ግን ማለት ነው፣ አንድ ኤርሚ፣ ከነዛ ውስጥ ግን ማለት ነው አባቶች ከሚነግሩህ ወደ ቀኝም ወደ ግራም እንዳትስት ብሎ የተሰጠ ህግ አለ። ምክንያቱም የሆነ ነገር፣ አንዴ አንዴ ልጨርስ።
የትኞቹ አባቶች? ያምራል። ቆይ የትኞቹ የትኞቹ አባቶች?
የሆነ ነገር ቢጠፋ
ቆይ የትኞቹ አባቶች ብለህ
ካህናት፣ ዳኞች፣
እ?
ካህናት፣ ዳኞች ወይም ደግሞ ትልልቅ ሰዎች ማለት ነው።
እነሱ ሲነግሩ፣ ካህናትና ዳኞቹ ሲነግሩ በሙሴ ህግ ነው አይደል የሚነግሩ?
በዛ መሰረት ሲነግሩ ያንን ነገር አንድ ነገር የምታደርገው ከጠፋ ይላል። ቆይ አንዴ አንዴ ኤርሚ፣ ለመከራከር አይደለም የገባው፣ ሀሳብ ለመስጠት ነው የገባው። አንዴ።
No, ሀሳብ እኮ ስትሰጥ ሀሳብ ስትሰጥ
አንድ ነገር ለማድረግ ቢጠፋ ሂድና እነሱን ጠይቃቸው። እነሱን ግራውን
ምኑ ቢጠፋ? ምኑ ቢጠፋ? ቀስ ብለህ
አሁን ለምሳሌ አንድ እንበል የሆነ ቴክኖሎጂ ነገር ቢወጣ
ምኑ No, ቴክኖሎጂ አይደለም፣ መጽሐፉ ላይ አውራኝ። ምኑ ቢጠፋ ነው አባቶችን ጠይቅ ብሎ ያለው? ቶራ ላይ አባቶችን ጠይቅ ይላል።
የሆነ ህግ፣ የሆነ ነገር ማድረግ ምን እንደማድረግ እንዳለበት፣ ለምሳሌ አንድ ሰው ሙሴ በነበረበት ጊዜ እንበል፣ ምሳሌ እንስጥ። ሙሴ በነበረበት ጊዜ አንድ ሰው እንጨት ሲሰበስብ አገኙትና የዚህ ነገር ፍርድ የለም ብለው ወደ ሙሴ ቀረቡ። ሙሴ ይህን ፍርድ አላቅም ብሎ እግዚአብሔርን ጠየቀ። ከዛ በኋላ ይሰቀል ተባለ። እንደነዚህ አይነት ነገሮች ክስተቶች ቢፈጠሩ እነሱን ሄደህ ጠይቃቸው ለማለት ነው።
እንደማመጥ። ከእግዚአብሔር ድምፅ እንደማመጥ።
ኧረ ሀሳብ ለመስጠት ነው የገባው።
ያምራል እንዴ? ያምራል። አትጩ እንጂ እናንተ ከአረቡ ጋር ስለተጎራበታችሁ ዝም ብለህ ጩኸት ነው እንዴ? እየተደማመጥ እንጂ ያምራል።
እኔ የምጮሁኝ
እኮ እንደማመጥ። በሰንበት እንጨት ሲለቅመ የነበረው ሰው በመጽሐፍ ስላልተጻፈ okay፣ ከጌታ ድምፅ እስኪሰማ ድረስ ሙሴ ጠበቀ አይደል? ከጌታ ድምፅ ሲሰማ ነው አይደል ሙሴ በዛ ሰው ላይ የፈረዱበት?
አዎ።
አሁን ግን መጽሐፉ ተጽፎ አልቋል አይደል?
አልቋል።
Okay፣ ተጽፎ ካለቀ በኋላ አሁን አባቶች አባቶች ብለህ የምትላቸው ፈሪሳውያኑ ነው አይደል የምትለው?
አይደለም።
Okay፣ ስለዚህ እንደ ፈሪሳውያኑን ካላልክ አንተ በኦሪቱ ሕግ ትተዳደራለህ፣ በቶራ ትተዳደራለህ።
የኔ እናንተ ልዩነቱ ማለት ነው አንተ የምታወራ ኤርሚ፣ ኤርሚ፣ አንዴ አንዴ
በቶራው ትተዳደራለህ ወይ? ያምራል። በቶራው ትተዳደራለህ ወይ?
እኮ አስጨርሰኛ አንዴ።
Okay፣ መልሰው።
አንተ እኮ ችግር የለም፣ ስጠኝና ልጨርስልህ።
በቶራ ትተዳደራለህ? Okay, yeah.
Okay፣ አንተ የምታወራ ማለት ነው ከአንተ ሃይማኖት ውጭ ስለሆነ ነገር ስለዛ ነገር ለማወቅ ነው። እኔ ማወራ ደግሞ እኔ ስለማውቀው ነገር ነው። ስለዚህ ያንተ እንትን ያንተ side ማለት ነው አንተ ከጎን ሆነህ የምታየው ነገር ስለሆነ እኔ ደግሞ ውስጥ ሆኜ ያለውን ነው የምነግርህ።
እኮ በቶራ ትተዳደራለህ እኮ ትተዳደራለህ ወይ?
በዚህ ጉዳይ ላንግባባ እንችላለን።
እየሰማኝ ነው።
ገብቶሃል?
በቶራ ትተዳደራለህ ወይ ነው እያልኩ ያለሁት።
ይሄ ነገርኩህ እኮ ነው። ኦሪት ማለት ጠቅላላ አባቶች የሚሰጡን ትእዛዝን ማዳመጥ ነው።
ትተዳደራለህ ወይ በቶራ? አባቶች አባቶች አትበለኝ brother። አባቶች እነ ሙሴ የተናገሩትን፣ እነ ኤልያ ማነው እነ ኤርሚያው የተናገሩትን፣ እነ ኢሳይያስ የተናገሩትን አክብረህ በእነሱ በኩል የተናገረ ጌታ ለቃሉ ትታዘዛለህ ወይ? አባቶች አባቶች ብለህ የምትለው ይህንን ዝም ብሎ የሚዋሽ ራባይን ነው አንተ የምትለው። እኔ ያልኩ የጥንቶች አባቶች አባቶች ነቢያት ያምራል ያምራል ያምራል።
አይደለም። እኔ እኮ እነሱ ከሚነግሩ ነገር ወደ ቀኝም ወደ ግራም ዝንፍ አትበል። ቀኙን ግራ ነው ቢሉ ግራውን ቀኝ ነው ቢሉ እንኳን አምነህ ተከተላቸው ነው የሚልህ።
Okay፣ ግራውን ቀኝ እኮ የትኞቹን?
እኮ እየነገርኩህ እኮ ነው።
የትኞቹ?
ዳኞችን፣ ፈራጆችንና የሃይማኖት አባቶችን።
ከሞሼ ውጭ ከሞሼ ውጭ ሌላ የሃይማኖት አባት አሁን የሚያወራህን ፈሪሳውያንና ሰዱቃውያን የጻፉትን መጽሐፍት ነው ወደ ግራ ወደ ቀኝ አትበል ተብሎ የተባለው። ለኢያሱ ያለው ቶራውን አይደል እንዴ? ለባሪያዬ ሙሴ ሞቷል፣ ለእሱ ከተናገርኩት ቃል ወደ ግራም ወደ ቀኝ አትበል ብሎ ያለው ቶራውን። አንተ ከቶራው ወደ ግራ ወደ ቀኝ አትልም ወይ ነው ያልኩህ። መልስልኝ።
አይገርምህም? እስራኤል በገባህ ጊዜ ከገባህ በኋላ እንደዚህ ነገር ቢፈጠር ነው።
አልተጠየቅም። አልተጠየቅም። አልጠየቅኩም። አልጠየቅኩም።
እንዴ እንደዛ ነው የሚል።
ኤልያው mute አድርገው። ኤልያው ኤልያው mute አድርገው።
ቶራው አይደለም እንደዛ ያለ።
ቅድም ስታወራ ነበር። Mute አድርገው። ከያምራል ጋር ነው የምናወራው።
እጣው ለኤልያው ስጠው።
No፣ ቆይ፣ ከእኔ ጋር ነው ያምራል፣ ከእኔ ጋር አይ ነው፣ እኔም አከብራችኋለሁ፣ ግን ስታወራ
ምክንያቱም እኔ ሀሳብ ልሰጥ ነው የመጣው። ኤርሚ አከብርሃለሁ፣ ታውቃለህ እንደማከብርህ። ችግር የለውም።
እየተደማመጣል አባቶች አባቶች እያልክ አባቶች ስር ብትደበቅ ከአባቶች ስር ጎትተን አባቶች ብላችሁ የምትሏቸው ፈሪሳውያኑ ነው። እኛ አባቶች ብለን የምንለው ከእነ ሞሼን ነው፣ ነቢያቱን ነው። ጌታ የተናገረባቸው ታላላቅ ነቢያትን እነሱን ስትፈልግ ቅድም እንደ ኤልያው ዳንኤልን አልቀበለውም ኢሻያውንም አልቀበልም ብለው የሚሉ አሉ። ቆይ ኤልያው mute አድርግ፣ mute አድርግ። እሺ? እያወራህ እያወራህ አትግባ እንደዛ መሀል። እሺ፣ በጣም ብዙዎቻችሁን ጠይቄያለሁኝ። አንዳንዶቹ እኛ ሰዱቃውያንን እና ጌታ በሞሼ በኩል ነው የተናገረው፣ ኤልያውን አናውቅም ነው ኤርሚያውን አንቀበልም፣ ኢሻያውም የጌታ ነብይ አይደለም ብለው የሚሉ እኮ አሉ። እንደነ ኤደን አይነቶቹ ማለት ነው። አሁን አንተ መተህ ደግሞ እዚህ አባቶች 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 ብለህ ብትል የአንተን አባቶች ይዘህ ጥግ ትቀመጣለህ ብለህ የምትላቸው እነሱ ፈሪሳውያንና ሰዱቃውያኑ ነው። እኔ ደግሞ አባቶች ከተባለ ኤልያው mute አድርግ፣ ኤልያው mute አድርግ። እሺ ኤልያው mute አድርግ፣ ካልሆነ አወርድሃለሁ። Okay፣ አባቶች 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 ብለህ ስትል ከአባቶች ጉያ ስር አውጥተን ቶራን ትታዘዛለህ አትታዘዝም ነው ብዬ የምልህ። መልስልኝ። ያምራል።
እኔ እኮ አንተ የምትለው እኮ አንጻር ነው የምታወራ።
በቶራ ትኖራለህ አትኖርም? ጥያቄ
ያልተረዳኸው ነገር ምን መሰለህ?
ለቶራው ትገዛለህ አትገዛም?
ኤርሚ፣ ኦሪቱ የሚልህ እኮ ያንተን እና ታላላቆችህን ተገዛ እኮ ነው የሚልህ።
በቶራው ትገዛለህ አትገዛም? ኤልያው አጭር መልስ መልስልኝ። ለቶራው ትታዘዛለህ አትታዘዝም?
በደንብ ነው የምታዘዝ።
ኤልያው mute አድርግ። እኔ ጠይኩት ያምራል ነው። ያምራል ክፈትና ለቶራው ትታዘዛለህ አትታዘዝም? አሁን ማጠፊያ ይቸግራችኋል። ተራ በተራ እየተንጠባጠብክ ትወርዳለህ ማለት ነው። ለቶራው ትታዘዛለህ አትታዘዝም?
መውረድ እኮ ችግር የለም። እናንተ ቤት የገባ ነው እኮ ነገሮችን ለማውራት እንጂ መከራከር
ለቶራው ትታዘዛለህ አትታዘዝም? አንድ ጥያቄ ሰባት ጊዜ ጠይኩ። ለቶራ ትታዘዛለህ? ለሞሼ ጌታ የተናገረውን ትታዘዛለህ አትታዘዝም? ለአምስቱ ብሔረ ኦሪት ለመጽሐፉ Okay፣ ትታዘዛለህ አይደለ?
እንታዘዛለን። ከዚህ ትእዛዝ ውስጥ ግን ታላላቆችንም የማክበር ግዴታ አለብህ ነው እኮ
እንደማመጥ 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 እንደማመጥ። Okay፣ ለቶራ ትታዘዛለህ። በቶራው ላይ ሞሼ ስለ መሺው ምንድን ነው ብሎ ያለው?
ምን አለ? አንብብልኝ እስኪ የትኛው part?
አንተ አንብብ። እታዘዛለሁ ብለህ ስላልክ መቼም የማታውቀውን መጽሐፍ አትታዘውም።
የትኛው part?
እንትን comment off አድርጊልኝ።
እኔ ሁሉን አላውቅም አላልኩም። እኔ ሁሉን አውቃለሁ አላልኩም። ኤርሚ
ኤልያው mute አድርግ። እሺ ላስወርድህ ነው። ድጋሚ አላስገባህም። ኡኡታ አብዝተሃል። በጣም ኡኡታ አብዝተሃል ኤልያው። እስካሁን ስታወራ ዝም አልንህ፣ ግን በጣም ኡኡታ በዛ። ተቅበጠበጥክ በጣም። ተረጋጋና ታወራለህ። ያምራል። ለቶራው ትታዛለህ ብለሃል። ስለ ቶራውን እንግዲህ ታውቃለህ ማለት ነው። አምስቱ ብሔራ ኦሪትን በሞሼ በኩል ስለ መሲሁ ምንድን ነው ብሎ ያለው? ሌላ ሰው mic እንዳይከፍት ያምራል።
18 ዘዳግም 18 18 ላይ ነህ።
አዎ ምን አለ?
ስለዚህ ጉዳይ ባለፈው አውርተንበታል። ዳግም መግባት አልፈልግም።
ምን አለ? ምን አለ?
ከሌሎች ጋር ተወያይ ወንድሜ።
ምን አለ? ባለፈው አላወራንም። ምን አለ?
እናንተ መውጣት ከእናንተ መካከል
ምን አለ ሞሼ? ለቶራው ከታዘዝ ቶራው ስለ መሲሁ ምን አለ?
ባለፈው ከሞሼ ቤት በጣም አውርተንበታል በሰፊው።
ከሞሼ ጋር ነው ያወራነው።
ኤርሚ።
ከአንተ ጋር አይደለም ያወራነው። ከነ ሞሼ
እኔ ጋር አውርታ እንደ ረሳው መሰለኝ። አውርተናል፣ አብረን አውርተናል።
ከነ ሚካኤል ከነ ሞሼ ጋር ነው ያወራሁትኝ እኔ በዛ ሰዓት ሳወራ ማለት ነው። አንተን እኔ እዛን ቀን ትኑር አትኑር አላስታውስም። እኔ ግን የማውቀው እነ ሞሼ ቤት ከሞሼ ጋር ተነጋግሬ ያለው፣ ከነ ሚካኤል ጋር ተነጋግሬ ያለው፣ ማን ነው ሌላ I think ቶሜር ይኑር አይኑር I don't know እጠራጠራለሁ። ኤደን ትግባ ባንጨርሻ ላይ አትግባ አላስታውስም። ከእነሱ ጋር ተነጋግሬ
ሺን ነበረ።
ሺን ነበረ። አዎ ሺን ነበረ።
እኔ አማን፣ አንተ፣ ሞሼ ሁነን በዚህ ጉዳይ ተወያይተንበታል።
አስታውሳለሁ። No፣ እኔ ከነ ሞሼ ጋር አሁን እሺ፣ ድገመው ድገመው።
ነበረች ትዝ የሚላት ከሆነ
ስለ መሲሁ ምንድን ነው ብሎ ያለው?
ወደዛ ነገር መግባት ስላልፈለግኩ ነው። ምክንያቱም እኔ በዚህ ጉዳይ ዓላማ የለኝም ኤርሚ፣ ይሄ የእኔ ዓላማ አይደለም።
ለምን ነው የማትፈልገው?
አባዬ።
ሞሼ ስለ መሲሁ የተናገረውን ደግመህ መናገር ያቅትሃል?
እንደዛ አይደለም እኮ፣ መናገር አለመናገሩ አይደለም። በዚህ ጉዳይ ከዚህ በፊት ውይይት ስላደረግን ዳግም መመለስ አልፈልግም እያልኩ ነው ኤርሚ።
Okay፣ ተናገረው። ምንድን ነው ያለው? ለሞሼ ምንድን ነው ያለው ስለ መሲሁ?
ከወንድሞቼ መካከል እንዳንተ ያለ ነቢይ ያስነሳልሃለሁ አይደል?
አዎ፣ Thank you.
እኮ።
ከዛስ?
ዕብራይስጡን አንብበው።
ከዛስ?
ምን አልከኝ?
ከዛስ ኤልያው በቃ ላውርድህ። በጣም ታግሻለሁ፣ እወድሃለሁ፣ እንደምትወደኝ አውቃለሁ። ታች ውረድ። Thank you። ያምራል። እሺ፣ ከወንድሞች መካከል እንዳንተ አይነት ነብይ አስነሳላችኋለሁ። ቀጥሎስ?
ኤርሚ ኪሚጽዮን መልስለትና ከእሱ መወያየት ስለሚፈልግ እሱ ጋር ተወያይ። እኔ
ቀጥሎስ? እኔ አላስወራ ብሎ ስላለን ነው እንጂ ኤልያውን በጣም የምወደው ወንድም ነው። እንደሚወደኝም በጣም አውቃለሁ። ዛሬ ግን ለምን ስሜታዊ እንደሆነ አላውቅም። አንተ ቀጥሎስ?
ችግር ያጋጥማል።
ከወንድሞች መካከል እንዳንተ አይነት ነብይ አስነሳላችኋለሁ ብሎ ቀጥሎ ምንድን ነው ያለው?
ያጋጥማል። እሱ መልሰውና ከእሱ ጋር ተወያይ። ምክንያቱም እኔ እንደዚህ አይነት ቦታ በዛም አልገባም።
አንተ አትወያይም? አንተ አትወያይም?
ሀሳብ ለመስጠት እኔ አልችልም እኮ መወያየት ስለማልችል ነው። ብችል ኖሮ እችላለሁ ነበር።
ያምራል። በኦሪቱ ታፍራለህ፣ በመሲሁ ታፍራለህ፣ በእስራኤል አምላክ ታፍራለህ ማለት ነው።
አቅሜን አውቃለሁ ማለት ነው። ማፈር ሳይሆን አቅሜን አውቃለሁ ማለት ነው። አባዬ።
Okay፣ እሺ፣ እዚሁን ና ኤልያው ተመልሰህ ነው ኤልያው ና ያው እዚሁን ግድ የለም።
ሌላ
እሺ ኤርሚያው ምንድን ነው ዘዳግም?
ዘዳግም 18 ምንድን ነው ያለው ለሞሼ ጌታ ስለ መሲሁ?
ዕብራይስጡን አንብበውና ከዛ በኋላ እንቀጥልሽ። በዕብራይስጡ እንሂድ።
አንብቡ።
እሺ፣ okay። ከዛ በኋላ እናንተ እንላለን።
እሺ፣ አንብቡ። ከአማርኛው የተለየ ነገር የለውም ወይስ አለው? ዕብራይስጡ ላይ?
ዘዳግም ስንት? እኔ አብሬ ልከተለው ፈልጌ ነው።
ትችያለሽ። Yeah።
18 18።
Yeah፣ ትችያለሽ ሰላምዬ።
ዩድሄት ዩድሄት ነው ያለ። ዲባሪ።
አንብቡ አንብቡ።
Okay፣ እንደ ጠብቂ።
አንብበውና ይሄ ሰው ማን እንደሆነ ትነግረናለህ ማለት ነው።
Okay።
ዩድሄ ዩድሄ ነው ያልከው?
አዎ፣ ዩድሄ ዩድሄ፣ አዎ።
እሺ፣ እኔም ይዣለሁ። ቀጥል።
ድባሪ ባሪ ነው።
ድቫሪም።
ድባሬም ነው።
Okay፣ እንደ ጠብቂ። ታልሙድ ገብቼ እያየሁ ነው። አንድ okay።
ለምን ታልሙድ ገባ? ቶራ ላይ ነው ያልኩህ። ቶራ ላይ አንብብ።
እኛ እኮ ሰፊ የሆነ ጥልቀት የሆነ እንትን አለን እኮ፣ ችግር የለም።
አይ፣ ቶራ ላይ አንብብና ተርጉም። ታልሙድ
ታልሙድ ምን እንዳለ ትርጉም ገብቼ እያየሁ ነው። ምንም ሰፊ የሆነ ነገር እኮ አለን። ችግር የለም።
15 ነው አይደል? 15።
18 18።
18 18 ከ15 ጀምሮ፣ 18 ከ15 እስከ 18።
ራሺ።
አምጣ፣ ግድ የለም። ራሺ የሚበል ራምባ የሚበል የተረጎሙትን አምጣ። እና ያንተን ትርጉም ታስቀምጣለህ። ቶራ ግን
መልካም አዳር ለሁላችሁም። ኪሚጽዮን።
እንትን ላይ ቆይና እንትን እላለን።
እኔ መከራከር ስለማልወድ እኮ ነው።
እኔም አልወድም እኮ፣ እንድታጋብተው ነው እንጂ እኔ አልወድም። ሃይማኖትም እኮ አይፈቅድም እንደዚህ።
መልካም።
ግን
ለምን እንደው የማይፈቅደው? ሐሰተኞችን ሲቃወሙ አልነበር እንዴ? አባቶቻችን እነ ኤልያው ነቢይ የምናውቃቸው የባኦልን ነቢያት እያንቀጠቀጡ ነበር በቀርሜሎስ ተራራ ላይ የሞገቱት። እናንተ ከየት የተወለዳችሁ ናችሁ? ከነቢያት
ኤርሚ፣ እኛ እኮ እንዳንተ 8 ዓመት 7 ዓመት ቁጭ ብለን አላጠላንም። የእውቀት ልዩነት አለ፣ ሰፊ ልዩነት አለ። ገብቶሃል? በጣም ልዩነት አለ። ቢያንስ አንተም እንኳ ራሱ ሊከራከር የሚመጣ ሰው በቂ እውቀት ይዞ የሚመጣ መሆን አለበት።
ያምራል። ቆይ ቆይ፣ ያንብብልን። አሁን በሚድባር ላይ
አይ፣ ምንም ችግር የለም። እኔ እሱን እየጠበቅኩ ነው። ችግር የለም። ግን አቅም የሚባል ነገር አለ፣ እውቀት የሚባል ነገር አለ። ያን ይዞ ሲመጣ ደስ ይላል። አለበለዚያ እንዲሁም ማላውቀውን በሙሉ እምቡር እምቡር ብል እኔም ብቻ ሳይሆን ሃይማኖት ተከታዮችም ላሳፍር ስለሚችል
ከመነበቡ በፊት אני רוצה להגיד לו תודה לחיים. חיים, תודה רבה לך באמת באמת በጣም ደስ ነው ያለኝ። እንኳን በቃ ና ሁልጊዜ እኛ ጋር። ሀይም ነው ስሙ በዕብራይስጥ የተጻፈው ኤርሚ ቅድም ያስተማረው ልጅ።
እሺ።
ቦራኻ። እሺ ቀጥሉ።
እሺ፣ ኤልያው አገኘው። ኤልያው እስከሚያገኝ ድረስ
አለ፣ አግኝቼዋለሁ።
እሺ።
Okay. אקים לכם מקרב אחיכם כמוך ונתתי דברי בפיו וידבר אלוהים את כל אשר אצוהו והיה האיש אשר לא ישמע אל דברי אשר ידבר בשמי אנוכי אדרוש מעמו הנביא אשר יזיד לדבר דבר בשמי את אשר לא ציוויתיו לדבר ואשר ידבר בשם אלוהים אחיכם מת הנביא ההוא כי תאמר בלבבך איכה נדע את הדבר אשר לא דיברו אדוני אשר ידבר הנביא בשם אדוני ולא יהיה הדבר ולא יבוא הוא הדבר אשר לא דברו אדוני בזדון דבר הנביא לא יחגור ממנו. Okay፣ አሁን ከዚህ ላይ ምንድን የኤርሚያስን ጥያቄ ነው። 18።
ማን ነው ይሄ ሰው ተነስቷል ወይ? ለሙሴ ከወንድሞቻችሁ መካከል እንዳንተ አይነት ነቢይ አስነሳላችኋለሁ፣ ቃሌን በአፉ አድርጋለሁ፣ ያን ነቢይ የምትሰማ ነፍስ በሕይወት ትኖራለች፣ የማሰማውን ነፍስ እበቀልለታለሁ ብሎ ያለው ማንን ነው?
ትርጉሙ ችግር አለበት ሲጀመር። Okay፣ እሱ የሽዋ ተነስቷል። በሱ የሽዋ ቤኑን የሚባለው የሽዋ ቤኑን።
ቤኑን የኢያሱ ማለት ነው።
የሽዋ ቤኑን በሱ ፈንታ የሽዋ ቤኑን የሚባለው የኑን
ኢያሱ ማለት ነው። ቤኑን ማለት ኢያሱ ማለት ነው። የሽዋ፣ okay። የሽዋ ቤኑን ነብይ ነው
እንዴ? በደንብ ነዋ።
አምጣ መረጃ። Comment off አድርጊልኝ።
Okay፣ ይኸውልህ ነቢይ የሚል ጻፍ ነው። ይኸውልህ ፈጣሪ
ኤልያው ኢሻያ ማነው? የኢያሱ የነዌ ልጅ ነብይ መሆኑን፣ ሙሴን ተክቶ የተነሳ ነብይ መሆኑን ከቶራ ላይ የተጻፈ ስጠኝ ጥቅስ።
ከቶራ ላይ ሳይሆን ከአይሁዳን የመዝገብ ቃል በቪዲዮ ላሳይህ ነቢይ እንደሆነ።
አንቀበልም። እኔ ከቶራ ላይ
በቃ አንተ ታልተቀበለ አባቶችን እኮ መከራከር አይገባህም።
እኔ አባቶች ብያለን። እባክህ ዝም ብሎ የሚዋሸውን ራባይ ሁሉ አባት ብዬ አልጠራውም። ቶራው ላይ No፣ ያምራል፣ ያምራል፣ stop፣ ያምራል፣ stop።
ኤርሚ ማገዝ እችላለሁ። እሱ
አቅሜ አይመጥንም፣ አልችልም፣ እውቀት የለኝም ብለሃል። Stop። ኤልያው ነው የሚያወራኝ። ቶራ ላይ ያልተመሰከረለት ነቢይ፣ okay፣ ሌሎች የሚመሰክሩለት አንዳችም የለም። የእስራኤል አምላክ እግዚአብሔር አድምጥ፣ አድምጠ ኤልያው፣ አድምጠኝ ኤልያው። ኢያሱ የነዌ ልጅ መሲህ የሆነበትን ቦታ አምጡ ከመጽሐፍ ማለት ነው።
መሲህ የሆነበት ነው፣ ነቢይ የሆነበት ነው።
ነቢይ የሆነበትን ቦታ ያ የዘዳግም መጽሐፍ ምዕራፍ 18 ቁጥር 15 ቅድም ያነበብከውን ጌታ የተናገረውን ለሞሼ እሱን ተክቶ ኢያሱ የነዌ ልጅ ነቢይ ሆኖ ተነስቷል። ስለዚህ ያ ሞሼ የተናገረው ስለ ነዌ ልጅ ስለ ኢያሱ ነው ብሎ የሚል ኢያሱ ነቢይ ተብሎ የተባለበትን ቦታ አምጣው። Okay፣ ወፍ የለም ይላል የሀገሬ ሰው። ሌሎች የምትረዱትም ካላችሁ ከታች ጻፉለት። የነዌ ልጅ ኢያሱ ነቢይ ተብሎ የተጻፈበት ቦታ ካለ በ comment ላይ ጻፉለት።
ቤኪ እንዳስገባህ አልችልም። አንድ ቁጥር የጻፍከው እንትን በቂ ሰው የለም ወይ guest ላክ እንድትገባ።
ታዩ ታዩ፣ ይሄ ቤኪ የሚባል እንደውም block መደረግ አለበት። ታዩ ታዩ፣ mute አድርጌዋለሁ እንዳታስገቡት። ምን እንደሆነ እንኳን ራሱ የማይታወቅ ገብቶ ምንም የማያወራ ነው። እሺ ወንድሜ ምን አልከኝ? ከታች አለ እ?
የሆነ ሀሳብ ልርዳው ትንሽ። ስለ ኢያሱ ሲናገር ማለት ነው።
የነዌ ልጅ
ኢያሱ ስለ የሹዋ ቤኑን
ቆይ ቆይ፣ መልስ እንዳትመልስለት። ቆይ ቆይ፣ ነብይ
No፣
መሆኑን እንዲያሳየን ፈልገን ነው።
ቆይ ነቢይ መሆኑን ያሳየን።
እስከሚፈልግ ድረስ የሆነ ሀሳብ ልናገር እኔ በዚህ ጉዳይ ላይ ማለት ነው።
ሌላ ተናገር፣ ግን ለእሱ እንትን መልስ የሚሆን እንዳትናገር።
No፣ በዚህ ሀሳብ ላይ በዛ ጊዜም እግዚአብሔር ይህንን ሲል እንደ ሙሴ ሲል ኢያሱ እኮ ነበረ። ለምን ኢያሱን በህዝቡ ፊት አቆሞ አላስተዋወቀውም? ነበረ እኮ። አስነሳለሁ ሲል it's future። ኢያሱ ደግሞ is present አለ። እግዚአብሔር ያለውን ስለ ነገ አያወራም። ያለውን መጥቶ ያስተዋውቀዋል። Simple logic ነው ይሄ እኮ። የሆነ ራሺ አያስፈልግም። Simple logic። ሰውየው እዛ አለ። አይ እሱ ስለዚህ ሰው አያወራም። ለምን እግዚአብሔር በአሽሙር አይናገርም? እግዚአብሔር direct አምላክ ነው። አንተ ካለህ አንተ ነው ብሎ ይናገራል እንጂ የሆነ ሰፈር ፈልጎ በዛ ገብቶ አይደለም የሚወጣ፣ እግዚአብሔር ነው።
ልክ ነው፣ ልክ ነው።
ስለዚህ ኢያሱ ስለ ኢያሱ ቢሆን ይሆናት ኢያሱ ፊት ለፊት፣ ስለዚህ ነው ስለ ኢያሱ ሲናገር አትፍራ ይለዋል። ነገ የማይፈራ ሰው አስነሳለሁ አይደለም የሚል። እግዚአብሔር ስለ ኢያሱ መጣና አትፍራ አለው። ለምን? ኢያሱ ስላለ ነው። እና አስነሳለሁ ሲል ገና የሚመጣ አለ ማለት ነው። ይሄ
ወደፊት ነው። Thank you። እኔም ደግሞ ልጨምር፣ ዘኍልቍ መጽሐፍ ምዕራፍ ያምራል።
ለሀይም ከተፈቀደለት ለእኔ መግባት ይፈቀድልኛል ማለት ነው።
ችግር የለም።
ምክንያቱም አሁን እዚህ ጋር ሀይም ያነሳው ነጥብ ምንድን ነው? ኢያሱ በዛውን ጊዜ እያለ እንዴት ነው አስነሳለሁ ሊለው የሚችለው ነገር ምንድን ነው ብሎ ማንም ያወራ።
ዘዳግም 30 ቁጥር 1 ላይ አንብቡልኝ።
ምን ይላል?
አንብብልኝ።
Post እኔ አንተ አታነበውም እንዴ? መጽሐፍ ይዘህ post አድርጉለት ወንድሞች። ዘዳግም 30 ቁጥር 1 ላይ እጅ ላይ መጽሐፉን ይዘህ የለ እንዴ? አንብበው። ዘዳግም 30 ቁጥር 1።
ካለ አንብበው፣ ቂሜጽዮን ካለ አንብበው።
አዎ።
ኤልያው ግን
Okay, ላሜድ והיה כי יבואו עליך כל הדברים האלה הברכה והקללה אשר נתתי לפניך וקשבת אל לבבך הגויים אשר
አይሰማም እኮ በደንብ።
እኔ አነብለታለሁ፣ እኔ አነብለታለሁ። והיה כי יבואו עליך כל הדברים האלה הברכה והקללה.
አንዴ 30 ትላለህ፣ አንዴ 30 1 1 ትላለህ። እሺ።
31 አንብቡልኝ።
ዘዳግም አይደል?
31:1።
ዘዳግም 31:1 አንብብለት ወንድሜ ታች ያለህ በዕብራይስጥ።
והיה כי יבואו עליך כל הדברים האלה הברכה והקללה אשר נתתי לפניך.
31:1 למד אלף.
אוקיי, sorry, sorry. וילך משה וידבר את הדברים האלה אל כל ישראל. להמשיך?
כן, תמשיך.
ויאמר אלוהים בן 120 שנה אנוכי היום, לא אוכל עוד לצאת ולבוא. ויהוה אמר אלי לא תעבור את הירדן הזה. יהוה אלוהיך הוא עובר לפניך, הוא ישמיד את הגויים האלה מלפניך וירשתם. עוד?
תמשיך, כן, על
יהושע הוא עובר לפניך כאשר דיבר יהוה. להמשיך?
ישוע, ישוע, ישוע. עד ישוע.
ምን አለ? ምን አለው ታዲያ?
יהושע, כן, זה יהושע בן נון.
ምን አለው ታዲያ?
የሹዋ ቤኑን በሙሴ ፈንታ ተተክቷል። ይዟቸው እስራኤል ሲገቡ
በምን ፈንታ ነው የተተካው? ሲተካ
በሙሴ።
እኮ ሙሴ ነብይ ነበር አይደል?
አዎ።
ኢያሱ ነብይ ሆኖ ነው የተተካው ወይስ የህዝብ መሪ ሆኖ ነው የተተካው?
ኢያሱ ነቢይ ነው።
እኮ እየተደማመጠ ነው ወንድምዬ። ሙሴ ነብይ ነበር አይደል?
አዎ።
የነዌ ልጅ ኢያሱ ነብይ ሆኖ ነው በሙሴ ፈንታ የተተካው
አዎ።
አይደል?
አዎ።
በመሪነት አይደለም አይደል?
ይኸውልህ አዳምጠኝ። ነቢይ ማለት
እየተደማመጠን ይኸውልህ አትበለኝ። ጥያቄ ኤልያው ጥያቄ መልስ፣ ኤልያው ጥያቄ መልስ፣ ኤልያው ጥያቄ መልስልኝ።
ፈጣሪ
ኤልያው እየሰማህ ነው? ጥያቄን መልስልኝ። ጥያቄ መልስ።
በነብይነት ነው መርቶ ህዝቡንን ሙሴ ከምድረ በዳ መርቶ አመጣቸው። እስራኤልን መርቶ ያመጣው እሱ ነው። ሌላም ላውጣልህ ይችላል። ቀጥሉ።
ኤልያው እንድትመልስልኝ ፈልገው ኢያሱ ነብይ ሆኖ ነው በሙሴ ፈንታ የተነሳው አይደል? ና ተመልሰህ። እሺ ወንድማችን እታች ያለው ወንድም አውራው። I think
እሱ እስከሚመለስ ድረስ ማለት ነው። ሀይም ጣልቃ ስለገባ እኔም ጣልቃ መግባት ግዴታዬ ነው።
No, no, no.
ምዕራፉ ነው ማውራት
ቅድም የተናገረው ነገር አለ፣ እኔ መልስ መስጠት አለብኝ።
ያምራል።
እንደዛ ካልሆነ fair አይሆንማ።
እሺ okay፣ ቆይ ግን ስለ ምዕራፍ ሀይም ስላወራው ምዕራፍ አውራ።
fair አይደለም። እንደዛ ካልሆነ fair አይደለም።
ሀይም ስላወራው ምዕራፍ ባሚድባር שלושים ואחד አይደል ያነበበልን?
እሱ no, no, no፣ እሱ ያወራ ስለምንድን ነው? ኢያሱ እዛው ላይ እያለ ለምንድን ነው ለወደፊቱ አስነሳላቸዋለሁ ብሎ የተናገረው በሚለው ላይ ነው ጣልቃ የገባ። እኔም ያን ተመርኩዤ ለኪሚጽዮንም መልስ እሰጣለሁ። Okay፣ እዚህ ጋር እንትን ያለው ማለት ነው 18 18ን ካነበብን በኋላ ይህ የነቢይ መስፈርት የሚመጣው ነቢይ ምን አይነት መስፈርት እንደሚኖረው እዛው ላይ ያስቀምጣል። አንደኛ መስፈርት እግዚአብሔር ጋር ማነጋገር የሚለውን እንትን ያስቀምጠዋል እዛ ጋር።
በሁለተኛው ነገር ደግሞ እግዚአብሔር የተናገረውን ነገር ለሌሎች ማስተላለፍ የሚለውን ነገር ያስቀምጣል።
ያምራል፣ ያምራል።
No፣ አንዴ ጣልቃ አትግባብኝ። እስከዚህ እስከተቀመጥኩ ድረስ እድል ይሰጠኝ ለማውራት ማለት ነው።
ያምራል። አድምጠኝ አድምጠኝ ነው ብዬ የምልህ። ይኸውልህ ከጀመርክ አድምጠኝ እኮ ነው ብዬ የምልህ።
እስካሁን እኮ ሳደምጥ ነው ነበር።
አድምጠኝና ከጀመርክ አልለቅህም። እውቀቴ ውስን ነው ብለሃል።
ከጀመርክ አይደለም፣ ሌሎች ጣልቃ ሲገቡ እኮ እኔ ቁጭ የተቀመጥኩት እኮ እሱን ለማገዝ ነው።
Okay፣ ሌሎቹ ጣልቃ ቢገቡ ሌሎቹ ጣልቃ ቢገቡ እውቀት አለን ብለው ስላሉ ነው። አንተ እውቀት የለኝም ብለሃል። ግን ከጀመርክ ደግሞ እኔ ጥያቄ ጠይቅሃለሁ። ስጠይቅህ ግን
ስለዚህ እዚህ ቦታ ምንም አልሰራም ማለት ነው። ሌሎች አንተን ሲደግፉ እኔ ደግሞ እሱን ግዴታ መደገፍ ግዴታ አለብኝ።
እኔ አትደግፍ አላልኩም እኮ።
ቅድም እኮ ጠየቀህ አይደለም?
ያምራል።
ቅድም ጠየቀህ እኮ።
አትደግፍ አትደግፍ አላልኩም።
ያ ካልሆነ Mute አድርግ።
ደግፍ። አትደግፍ አላልኩም። ደግፍ። ግን ቀጥዬ ጥያቄ ስጠይቅህ ይሄ ከኔ አቅም በላይ ነው ምናምን ነገር ብለህ እንዳትወርድ ነው ያልኩ እንጂ አታውራ እኮ አላልኩም። እንዳትወርድ።
አይደለም፣ እኔ እንትን አይደለም። ይኸውልህ ከስሜት በላይ ውይይቱ ፍሬያማ እንዲሆን ነው መመርጠን
እኮ ይኸውልህ እንዳትወርድ ነው ብዬ የምልህ። አውራ፣ ይኸውልህ አውራ፣ ግን ለምጠይቅህ ጥያቄ ልክ ባለፈው ሞሼ ቤት እንደሆነው አይነት ነገር እንዳይሆን ማለት ነው። ለምጠይቅህ ጥያቄ ለምን እንደማታዳምጠው?
አይደለም፣ እኔ መቼም ታውቀኛለህ። እኔ እንትን አለ ርዕስ ተመርኩዤ ነው የምቀጥል።
ለምን እንደማታዳምጠው? ለምንድን ነው የማታዳምጠው? ለምን እንደማታዳምጠኝ ነው ብዬ የምልህ። Mute አድርጌያለሁ፣ እንዳታወራ mute አድርጌያለሁ። ከፈለግኩ ውረድ። ያምራል። እነዚህ አረቦች በእውነት በጣም አጋብተውባችኋል። ጩኸት ማለት ነው። ጩኸት ብቻ ለምረ ስርዓት ይዛችሁ ማታወሩት?
ኤርሚያው በነገራችን ላይ
ኤልያው mute አድርግ። እሱን እያወራሁት ነው። Mute አድርግ፣ እንዴ፣ mute አድርግ እኮ ነው የምልህ። ይሄ እስራኤልን አሰዳቢ የሆናችሁ ሰዎች ስርዓት እንኳን የላችሁም እንዴ? የምን ብልግና ነው? ስርዓት ያዙና እስኪያወሩ እንዴ! ምን አይነት ቤተሰብ እኮ ነው ያሳደጋቸውም ተብሎ ይባላል። ሃይማኖቱን ተውት። ጫጫ ጫጫ በእውቀት ሞግት፣ ከሞገት በእውቀት ሞግት። ቅድም ያምራል እኔ እዚህ ጋር እውቀቴ አናሳ ነው፣ አንተ ብዙ ዘመን ተዘጋጅተበታል አልክ። ስጠይቅህ ግን እንዳትወርድ ነካክተህ መሄድ የለም። ስለዚህ ኤልያው ጨርስና ከዛ አንተ ራስህ ተናገር። እታች ያለው ወንድም ተናግሮ ያምራል አትናገር ብዬ አልልህም። ተናገር። ስትናገር ግን እዚህ ጋር አትጠይቀኝ፣ እዚህ ጋር አትያዘኝ፣ እዚህ ጋር እንደዚህ እንትን አትጨምድደኝ የሚባል ነገር የለም። እጠይቅሃለሁ። ኤልያው ጨርስ፣ የምትናገረውን ተናገርና ከዛ ያምራል ትናገራለህ፣ እኔም እናገራለሁ። ቀጥሉ። Thank you.
ኤርሚያስ፣ ያምራን ሀሳብ ተረድቼዋለሁ። አንተ የሚደግፍ ሀሳብ ነው ያመጣው። ምክንያቱም ይህ ጥቅስ ለመሲሁ ብቻ ለኢሳያስ 18 18 ማለት ዘዳግም 18 18 ለኢያሱ ብቻ የተሰጠ አይደለም፣ ለመሲሁ ተብሎ ተቀምጧል ሊል ነው እሱ። ሀሳቡን አልተረዳውም። ለመሲሁ
እኔ ማን ደጋፊ ያደርገው? እኔ ነኝ እሱን የምናገረው። እናንተ የኢያሱን ነቢይነት ነው ማምጣት ያለባችሁ ሁለታችሁ። እኔ ማንም ደግፍ ብያለሁ። ይሄንን እኛ ክርስቲያኖች ነው የምንናገረው። እናንተ መሞገት ያለባችሁ ኢያሱ የነዌ ልጅ በሙሴ ፈንታ ነቢይ ሆኖ የተተካበትን ቦታ አምጣ ነው እያልኩ ያለሁት። አንተ ዘዳግም 31ን ጠቅሰህልኛል አይደል ኤልያው?
አንደኛ በ respect እያወራው ነው፣ አውራኝ። ሁለተኛ ደግሞ ብሉይ ኪዳንን ስታወራ የአይሁድ ሊቃውንቶች ተርጉሞ የሰጡን መጽሐፍ ማክበር አለብህ።
አይመለከተኝም፣ አይመለከተኝም፣ አይመለከተኝም። የማንንም ውሸታም ራባይ አልቀበልም አልኩ። እኔ ቶራን ነው የምትቀበለው። ተተረጉማለህ፣ ተርጉም።
እኛ የምንተረጉመው
ከተረጉማለህ፣ አድምጠኝ። ከተረጉማለህ ተርጉም። አባቶች እያልክ
መጽሐፍ አይደለም።
ኤልያው አባቶች እያልክ እንደፈለጋቸው እንደ አውራ ዶሮ ሞነጫጭረው የተረጎሙትን ትርጓ እየተደማመጥን ኤልያው እየተደማመጥን ኤልያው እየተደማመጥን okay። አባቶች ብለህ የምትላቸው ራባዮች እንደ አውራ ዶሮ ሞነጫጭረው የተረጎሙትን ትርጓሜ እንድቀበል አታስገድደኝ። እሺ፣ እኔ ቶራን እቀበላለሁ፣ የእግዚአብሔር ቃል ነው። የነቢያትን የመዝሙራትን መጽሐፍ እቀበላለሁ። ስለዚህ በዛ ላይ ጤነኛ ትርጓሜ አንብቤ መረዳት የምችል ሰው ነኝ። የአምላክ መንፈስ ያለብኝ ሰው ነኝ፣ አገልጋይ ነኝ። ስለዚህ አንተ የአባቶችን ትርጓሜ መጥቀስ ትችላለህ። እኔን ግን የአባቶች ትርጓሜ ብለህ የምትለው የሚዋሹ ራባይን ትርጓሜ እንድቀበል አታስገድደኝ። እሺ፣ አንተ የእነሱን ትርጓሜ ተቀበልና አምጣ። እዚሁ እንዴት እንደማፈራርስልህ አሳያለሁ ማለት ነው። ስለዚህ ቶራን ያንን ቶራውን ያነበብከውን ተርጉምልኝ ብያለሁ። የነዌ ልጅ ኢያሱ ነው የተነሳው ብለኸኛል። መረጃ ምንድን ነው ብዬ ስልህ ዘዳግም መጽሐፍ ምዕራፍ 31 ብለሃል አይደል?
ብሉይ ኪዳንን መቀበል ያለብህ ከአይሁድ ትርጉም እንጂ በአንተ
አይመለከተኝም፣ አይመለከተኝ። እኔ ማለት ድንዙዝ ሰው እንዳልመስልህ እሺ። የአምላክ መንፈስ ያለብኝ ሰው ነኝ። የእግዚአብሔርን ቃል ማገለግል አይመለከተኝም።
ያስተላለፉት እነማን ናቸው?
አይመለከተኝ። የራባይ ተረታ ተረት እየሰማኝ ነው፣ እየሰማኝ ነው። ኤልያው፣ ኤልያው እየሰማኝ ነው።
በደንብ እሰማለሁ።
በቃ አልቀበልም። የራባዮችን ትርጓሜ አልቀበልም።
የራባዮች ትርጉም ካልተቀበል መጽሐፉን ማን አስተላለፈልህ ነው?
እኔ የሞሼን ትንቢት መጽሐፍት ነው የምቀበለው።
ማን አስተላለፈልህ? አሁን ብሉይ ኪዳን ማን
ዘዳግም መጽሐፍ ምዕራፍ 31 ተመለስልኝ። ዘዳግም መጽሐፍ ምዕራፍ 31 እያነበብኩ ነው። ዘዳግም 30።
ማን አስተላልፎ ሰጠ? ከማን እጅ ቀበልከው ነው?
Okay፣ ላወርድህ ነው ኤልያው።
አውርደኝ፣ መብት እኮ ነው።
በቃ እታች ውረድ። ያምራል፣ የምትናገረው ካለ ቀጥል።
አመሰግናለሁ። አክብራችሁ ስላስገባችሁን፣ ሀሳብ እንድንሰጥም ስለፈቀዳችሁልን ቤታችሁ ነው። በክብር እኛም መውጣት እንፈልጋለን። ያው የሀሳብ ልዩነት አለ። እኔ ባጠፋው ግን ወገኖቼ ወይም ደግሞ ቤተሰቦቼ መሰደብ የለባቸውም። ህዝቡ መሰደብ
ማንም የሰደበ የለም። ማንም እስራኤልን አይሰደብም።
እኔን እንደ እኔ ካጠፋው እዚህ ጋር አጥፍተሃል ብለህ ብትመክረኝ ይሻለኛል እንጂ አንዴ ተናገር።
እየሰማኸኝ ነው? እየሰማኸኝ ነው? ፖለቲካ አትስራ። ፖለቲካ አትስራ። እታች ውረድ። ፖለቲካ አትስራ።
ኤርሚያ ለምን እንትን ትላለህ?
No, no, no፣ ፖለቲካ አትስሩ።
ማንም
መናገር ሲያቅታችሁ አትንጫጩ። እስራኤልን ባህሏንም ማንም እኔ ፊት ማንም አይሰድብም። ማንም እንደተሰደብክ አድርገህ አትበል። ማንም አልሰደበም። እንዲሰድብም ገና መጀመሪያው ላይ ማስታወቂያ ተናግሬያለሁ። ማንም አልሰደበም። እዚህ ያሉት በሙሉ እነ ሰላም ከታች ያለው ወንድሜ እነ አሼ እነ እብራዊት ሁሉ በሙሉ አይሁዳውያን ናቸው። Jewish ክርስቲያን ወንድሞች ናቸው። ባይሆንም እስራኤልን በባህሏ፣ በታሪኳ፣ በሃይማኖቷ ማንም እኔ ፊት እንዲሰድብ አልፈቅድለትም። መልሱ ስትባሉ እንትን ዘሬ ሃይማኖቴ እንዲሰደብ አንተ አይደለህም እኔ ራሱ እንዲሰደብ አልፈልግም። መልሱ ስትባሉ ነው ሄዳችሁ እንትን ዘር ውስጥ ልትደበቅ ትፈልጋል። ኤልያው ስርዓት ይዛ አውራ። እሺ ኤልያው ስርዓት ይዛ አውራ። ስታወራ እሺ ተደማመጥና አውራ፣ በእውቀት አውራ። እታች ካለ ወንድም ጋር አውራ። እኔ እየወጣ ነው ወይ
ኤልያው እና ኤርሚ እኮ ተጣልተው አይጨካከኑም። ኤልያው
በጣም ነው የምወደው፣ እሱም በጣም ነው የሚወደኝ አውቃለሁ።
ኤልያው ቆይ ልንገርህ፣ ከሙሴ ቀጥሎ በእስራኤል ነቢይ ተብሎ የተጠራው ሁለተኛው ማን ነው?
ነቢይ ተብሎ የተጠራው ነቢይ ተብሎ ነው። ነቢይ ተብሎ ነቢይ በእስራኤል ላይ
ከሙሴ በኋላ አዎ፣ ነቢይ የተባለው ማን ነው?
ከሳሙኤል ውጭ እስኪ አምጣ።
ቆይ እሱን ወንድምና እሱን አስገቡትና አብረን እናወራሽ።
ይገባል፣ ያምራል አለ እኩል አታውሩ ሁለታችሁ።
አውራ አውራ። እሺ አውሪው ብራይትዬ፣ ከቤት ልወጣ ነው። እንደውም አውሪ አንቺ go ahead።
እሺ ከሙሴ ቀጥሎ ማን ነው ነብዩ? በእስራኤል ነብይ የተባለው?
በእስራኤል ላይ እንደ ሙሴ አይነት ነቢይ አልተነሳም ይላል መጽሐፍ።
No፣ ሁለተኛውስ ማን ነው ነው?
Okay፣ እስራኤል መርቶ ያገባ እንደ ሙሴ ኢያሱ ነው።
ኢያሱ ነብይ ነው የሚለው ከኢያሱ ቀጥሎ ነብይ ከሙሴ ቀጥሎ ነብይ የተባለው ሽሙኤል አይደለም?
No፣ ይኸውልሽ ከአይሁዳውያን የመጽሐፍ ዝርዝር ማለት ነው። ከአይሁዳውያን የመጽሐፍ ዝርዝር ሰባት ነቢያት ሴት ነቢያቶች አሉ። ከወንድ ነቢያቶች ከሙሴ ቀጥሎ ኢያሱ የአይሁዳውያን አሁን እኔ
እሺ ከኢያሱስ ቀጥሎ ንገረኝ ልስማህ። ቆይ ከኢያሱስ ቀጥሎ?
ከኢያሱ ቀጥሎ በላም የሚባል አለ። በላም ማለት እስራኤልን
ባላም። እሺ። መጽሐፍ ቅዱስ ላይ ታረጋግጥልኛለህ? ባላም እንትን ነው፣ ጎይ ነው ሲጀመር።
ነቢይ ነዋ።
እሱን ቁጥር ውስጥ አናስገባውም። ግን አሁን ያልከኝ ኢያሱ ነብይ ነው የሚል መጽሐፍ ቅዱስ ውስጥ ታወጣለህ።
ከእስራኤል ይኸውልሽ ፈጣሪ ይኸውልሽ ነቢይ የሚለው መስፈርት በላምን ፈጣሪ ያነጋገረው ነው። ነቢይ ማለት እኮ ፈጣሪ
ያናገረው እስራኤሎች እንዳይጠፉ ነው እንጂ ከማህበሩ ስለሆነ አይደለም። ባላምን ተወው ነው። እኔ አሁን ስለ ነብዩ ነብይ ያልከው ከሙሴ
አዳምጪ። ከእስራኤል ኮከብ ይወጣል አለ። ስለ መሲሁ የተናገረው አለ። ከእስራኤል ኮከብ ይወጣል አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም ብሎ ስለ መሲሁ የተናገረው ቃል አለ።
נגיד, שיביא לך ציטוט, שיביא לך ציטוט איפה זה כתוב.
የባላምን እኮ ነው የሚያወራ זה בסדר። የባላምን እኮ ልክ ነው እኮ አሁን አንተ የምትለው ባላም የተናገረው ልክ ነው። እኔ እያልኩ ያለሁት no, no, no፣ አንዴ למה אתה לא מקשיב שמע ישראל፣ እስኪ ተረጋጋ ተረጋጋ። ቆይ እያልኩ ያለሁት ከሙሴ ቀጥሎ ኢያሱ ነብይ ነው የሚል መጽሐፍ ቅዱስ
השם אלוקינו השם אחד אתה יכולה להגיד את זה?
አንዴ የሆነ ሀሳብ ልጨምር።
אני יכולה להגיד ברוך אתה אדוני השם אלוהינו שמע ישראל השם אלוהינו השם אחד.
אליהו, אני חייבת לשאול אותו አንድ ጥያቄ ልጠይቀው።
הנה אמרתי.
ኤሊ ለምንድን ነው ተረጋግተህ ግን ማትወያይ? በእውነት የሆነ የምትቸኩልበት የምትሮጥበት እኮ ቦታ ነው የምትመስል። ሁላችን እኮ በትዕግስት ነው የምንሰማ።
እኛን ጨምር አታሰድበን በጌታ ስም። እሺ።
31 እና 1 ይኸውልህ፣ በሚድባር በድቫሪም 31 እና 1 የሚለው ሙሴ ለነብዩ የሽዋ ቤኑን አስተላለፈ የሚል የለም። ለኢያሱ አስተላለፈለት ብቻ ነው የሚል። የት አምጥተው ነው ነብይ ያልከው? ካለም ደግሞ ጥቅሱን ስጠኝ። በቃ የትኛው መጽሐፍ ላይ ኢያሱ ነብይ እንደተባለ ጥቅሱን ስጠኝ። ሀይ ቀጥልሽ፣ አውራው ግን እንዲሰጠኝ መልስ እፈልጋለሁ።
በነገራችን ላይ ስለ ሙሴ እግዚአብሔር ሲናገር እንደ ሙሴ ትሁት አልነበረም ይላል። ከዛም በኋላ እንደ ሙሴ የለም ይላል። ስለዚህ ማንም ኢያሱም እንደ ሙሴ አይደለም። ለምን እግዚአብሔር ስለ ሙሴ ሲመሰክር እንደ ሙሴ የለም አለ። ስለዚህ ቀጣዩ መጪው እንደ ሙሴ ሲለው it's mean በጣም በጣም አክብሮት ያለው ነው በእግዚአብሔር ፊት፣ ማለት እግዚአብሔር ልቀት የሰጠው ማለት ነው። አሁን እኛ ስለ ኢየሱስ ስናወራ ኢየሱስ የእግዚአብሔር ልጅ ነው።
በጥቅስ እናውራ፣ ይኸውልህ በጥቅስ እናውራ። አሁን አንተ
ሬጋ የነቢያትም ነቢይ ነው ማለት በስጋ ስለተገለጠ ነው እንደ ነቢይ ማለት።
እንደ ጥሩምባ እየጮህ ነው። በጥቅስ እናውራ።
አሁን እግዚአብሔር በዛ ጊዜ ስለ እስራኤል ሲናገር የሚያውቁት ነቢያት ነው።
እንደ ከበሮ አትጩህና በጥቅስ እናውራ። ይኸውልህ
በተለይ እግዚአብሔር ጋር የሚያገናኙት ነቢያት ናቸው። ገና የክህነትም ስራ መጀመሪያ ላይ ስለነበረ ስለዚህ እግዚአብሔር በነቢይ መስሎ ነው የተናገረው ስለ ኢየሱስ።
ቆርቆሮ አትጩህ፣ mute አታርግ። አንተና እኔ አሁን አንተና እኔ
እና ለዚህ ነው። አሁን ግን ቆይ የሆነ ሀሳብ ቢፈቀድልኝ አሁን የእግዚአብሔር ቃል ላይ ስለምናወራ ማለት ነው። እና አሁን የመረዳት ጉዳይ ነው። አሁን ነቢያትን መቁጠር ምናምን ምንም ብዙ አእምሮ ሊሰጠን አይችልም። ማለት የሆነ ተሃድሶ ያስፈልገናል። ስንከራከርም በዛ ውስጥ ተሃድሶ ካገኘን ጥሩ ነው። በለዓም ሳሙኤል አይደለም፣ ይሄ ወደ ምንም ቦታ አይደርሰንም። በተለይ ደግሞ የተጠራቀመ እውቀት ከሌለን በስነ ስርዓት ነቢያትን መቁጠር አንችልም። እና ቢፈቀድልኝ ኢሳያስ 29 ላይ እንደዚህ ይላል፣ ከቁጥር 13 ላይ እንደዚህ ይላል፦ ויאמר אדוני יען כי ניגש העם הזה בפיו ובשפתיו כיבדוני וליבו רחק ממני ותהי יראתם אותי מצוות אנשים מלומדה לכן אינני אוסיף להפליא את העם הזה הפלא ופלא ואבדה חוכמת חכמיו ובינת נבוניו תסתר ይላል። ቆይ በአማርኛ ላንብበው አንዴ ፍቀዱልኝ። ለምን አንዳንድ ጊዜ አንድ ነገር የማይገባን ምክንያት አለው። እንደዚህ ይላል። ከቁጥር 13 ላይ በአማርኛው አነባዋለሁ። እንደዚህ ይላል። እግዚአብሔርም እንዲህ ይላል፣ ይህ ሕዝብ በአፉ ወደ እኔ ቀርቧል፣ በከንፈሩም ያከብረኛል፣ ልቡ ግን ከእኔ የራቀ ነው። የሚያመልኩኝም
ላንብብልህ ንገረኝና አኺ።
ማ?
እኔ ላንብብልህ አማርኛውን ንገረኝና።
כן, ኢሳያስ 29 13።
Okay.
אני פחות טוב באמהרית, אז
29 ችግር የለውም። አይ አታብሰደር 13 ነው ያልከኝ፣ 29 13።
አዎ።
Okay፣ በጌታ ፍቅር አነበዋለሁ። ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮችም ያከብረኛልና ልቡ ግን ከእኔ የራቀ ነውና በሰዎች ስርዓት እና ትምህርት ብቻ ይፈራኛልና፣ ስለዚህ እነሆ ድንቅ ነገርን በዚህ ሕዝብ መካከል ድንቅ ነገርን ተአምራትንም እንደገና አደርጋለሁ። የጥበበኞችም ጥበብ ትጠፋለች፣ የአስተዋዮችን ማስተዋል ትሰወራለች። ልቀጥለው?
በቃ ይሄንን ነው ፈለግኩት። አንድ እግዚአብሔር እዚህ ሲናገር አሁን እኛ ስለምናወራው ስለ ሰዎች ነው፣ ማለት የሚያስተምሩ ሰዎች ናቸው። እና እግዚአብሔር እዚህ ሲናገር እኔን የሚፈሩኝ በሰው አስተምሮ ነው፣ እኔን አያውቁኝም እያለ ነው።
ማነው የሚያስወጣኝ? እስኪ እባካችሁ እንወያይ። አንተ ትወያያለህ ከእኔ ጋር?
ቆይ አስጨርሰውና ለእሱ መልስ ስጠው። አሁን ለሚያስተምረው።
እኔ ሀሳብ የእግዚአብሔርን ሀሳብ የእግዚአብሔርን ቃል የተናገርኩ ነው።
አንተ የእግዚአብሔርን ቃል እየተናገርህ አይደለም።
ሁሉም የፈለገው እኔ ፕሮግራም ተካፋይ መሪ አይደለሁም። እኔ እናገራለሁ የእግዚአብሔርን ቃል መስማት የፈለገ ይስማ።
አንተ የእግዚአብሔርን ቃል እየተናገርህ አይደለም፣ እየዋሸህ ነው።
አንተ የሆነ ሀሳብ ካለ በዚህ ቃል ላይ በእውቀት ተናገር። ይህንን ይዘህ እውቀት ተናገር ከፈለግ ችግር የለውም።
ቀጥል ወንድም አለም።
ስለዚህ
አንተ ስትጨርስ እሱ ይገባና ደግሞ ይጠይቃል ጥያቄ ካለ።
ችግር የለውም። ይህንን አንቺ manage ካደረግሽው በቃ። ስለዚህ ይላል አሁን እኛ የምናወራው እግዚአብሔር እዚህ ቦታ ሲናገር እኔን የሚፈሩኝ በሰው አስተምሮ ነው። አሁን እግዚአብሔርን የማያውቅ ሕዝብ የማያውቅ ህዝብ በዛ ውስጥ የማያውቁ አስተማሪዎች፣ እግዚአብሔርን የማያውቁ አስተማሪዎች ያስተምራሉ ማለት ነው። እና ለዚህ ነው ከዛ በኋላ እግዚአብሔር የሚለው ማለት የጠቢባን በዛ ዘመን ውስጥ ጥበበኛ የሚባሉ አስተማሪዎች ናቸው። የእነሱን ጥበብ እሰውራለሁ። ምን ማለት ነው? የእነሱን ጥበብ እስከ ዛሬ የሚያስተማሩ ነው። ከእነሱ ምንድን ነው የተሰወረ ነው ጥያቄው። ምንድን ነው የተሰወረ? ምን አይነት አስተምሮ ነው የሚያስተምሩ? እግዚአብሔርን ካላወቁት ህዝቡን እንዴት ነው የሚያስተምሩ ስለ እግዚአብሔር? ቆይ እኔ አሁን የሆነ በቃ simple example እንጀራ መስራት ካላወቅኩኝ ወይ ምን ይሄ ነገር ምን እንደሆነ ካላወቅኩ እንዴት ስለ እንጀራ ማስተማር እንጀራ መስራት አስተምራለሁ? አይሆንም። ወይም ሌላ ነገር ቂጣ ሆኖ ይወጣል።
ኤልያው ቆይ ቆይ አንዴ አንዴ ቆይ ወንድሜ ኤልያው፣ ደጋግሜ ሲያስወርዱም እኔም ማስወርጃ ያስገባው mute አድርገውና ተቀመጥ። አውርቶ ይጨርስ። እሱ አውርቶ ሲጨርስ የአንተ ተራ ነው። ማንም አይገባበትም። ትልቁ ላይ ያደርጋለሁ። የፈለግከውን ትናገራለህ። እሱ የተናገረው ነው ታፈርሳለህ። በመረጃ የምትሳደብም ከሆነ ትሳደባለህ። እኔ ነኝ ያስገባው መልሼ። Mute አድርግና ተቀመጥ። እሱ አውርቶ እስኪጨርስ ድረስ ጠብቅ። እና ሁለተኛ ደግሞ እንደ ቆርቆሮ እንደ ከበሮ አትጩ ምናምን ነገር እያልክ ሰዎችን provoke አታደርግ። እሺ፣ ዛሬ ለምን እንደዚህ እንደሆንክ አልገባኝም። Mute አድርገውና ተቀመጥ፣ ይጨርስ፣ ከዛ ታወራለህ። Thank you። ቀጥሎ ወንድማችን ሲጨርስ ኤልያው ያወራል። Yeah.
አመሰግናለሁ። በነገራችን ላይ የእግዚአብሔር ቃል ሲናገር ቃሌን የሚሰማ በእርጋታ ይቀመጣል ይላል። አንዱ የእግዚአብሔር ቃል ሰው የሚሰማ ወይም የሚማር ሰው ምልክቱ እርጋታ ነው። ምንም እኛ አይደለንም፣ እኔ ልሰማ አይደለም እግዚአብሔርን አሁን እኛ የተደጋገፍን አይደለም። እኔ ወንድሜ ቅድም ደግፌው ሳይሆን የእግዚአብሔርን ቃል ደግፌ ነው የማወራው። ማንም እኔ ማንንም አላቃችሁም። እኔ ማውቅ የእግዚአብሔር ቃል ነው። እናንተ እኔን አታውቁኝም። የምንገናኘው ስለ እግዚአብሔር ቃል ነው። ስለ እግዚአብሔር ነው የምናወራ። እግዚአብሔር ራሱ በመካከላችን ራሱን ካልገለጠልን እኛ ራሳችን ልንገልጥ እንሞክራለን። እኔ ምንም ትግል የለኝም። ወዳችኋለሁ። ጤና ይሁንላችሁ፣ ይሳካላችሁ። በዚህ ዘመን ግን እግዚአብሔርን እንድናውቅ ነው። በሰጠን ጊዜ የመኖራችንን ጊዜ እግዚአብሔርን አውቀን እንለፍ። ስለዚህ በዚህ ቦታ ምን ይላል እግዚአብሔር? ይህንን ህዝብ አስደንቀዋለሁ። እንዴት ነው? ቆይ የጠቢባንን ጥበብ ማሳወር እንዴት ነው የሚያስደንቅ? ምንድን ነው በዚህ ማለት ምን አይነት ጥበብ ሰውሮ ነው እግዚአብሔር አስደንቃለሁ ይላል? ምንድን ነው? እንዴት ነው የሚያስደንቅ? አድንቆቱ በምንድን ነው? ህዝቡ ማለት ጠቢባን አለጥበብ መሆናቸው እንዴት ነው አድንቆት የሚባል? አንዳንድ ጊዜ ግራ ያጋባል። በዚህ ቦታ ራሱ ምንድን ነው? ምን አይነት ዛሬም እኮ ጠቢባን አሉ። በዛም ዘመን እኮ ጠቢባን ነበሩ። ቀጠሉም እኮ ጠቢባን እኮ ይህንን ሁሉ ቅድም ወንድማችን ያነበበው የተለያየ የመጽሐፍ ቅዱስን ፍች የፈቱት እነሱ በራሳቸው ጥበብ ነው የፈቱት። ለምን? እግዚአብሔር ጥበብን ሰውሬያለሁ ብሏል። ትልቁ የእግዚአብሔር ጥበብ ክርስቶስ ነው። ከሁሉ በላይ የጥበብ ሁሉ ጥበብ ክርስቶስ ነው እና ይሄ ተሰውሮባቸዋል። ስለዚህ ስለ ክርስቶስ ማስተማር አይችሉም። እግዚአብሔር ሰውሮታል። ከጠቢባን ሰውሯል። መጽሐፍ አዲስ ኪዳን ላይ ስለማታነብ በቃ አሁን የእሱ ጥበብ የሚባለውን ክርስቶስን ሰውሮ ለምስኪኖች በቃ ለምስኪኖች ነው የገለጠ። በቃ ጠቢባን ከማይባሉ አሳ አጥማጅ በቃ እንደዚህ simple simple ካህናቶች ይሄ ሁሉ እዛ ቁጭ እያሉ አዲስ ኪዳን ስለማታነብ አንድ ናቅዲሞን ይባላል ከክርስቶስ ጋር ሲያወራ እንደዚህ ነገር ይለዋል። አንተ በእስራኤል ሕዝብ መካከል አስተማሪ ሆነ እንዴት ይሄንን አታውቅም ይለዋል። ምንድነው ይሄንን ምን ልወቅ? ስለ መንግስተ ሰማያት ሲነግረው ማለት ነው። ናቅዲሞን አስተማሪ ነበረ፣ ግን ይሄ ጥበብ ተሰውሮበታል። እኛ ዛሬ እንደዚህ ዘና ብለን የምናወራው የእግዚአብሔር ጸጋ ነው እንጂ እኛ የሆነ ጠቢባን ሆነን ሳይሆን እግዚአብሔር የሚፈልገውን ፈቶ በዚህ በፈታላቸው ሰዎች ለብዙ የተዘጋባቸውን ለመፍታት ስለሚፈልግ ብቻ ነው። እና ይሄ እኛ የምናወራ የእግዚአብሔር ጥበብ ነው። አሁን 10 ነቢያት ወደፊት ወደኋላ ብንቆጥርም ልባችን ቅድም ብያቸዋለሁ። በዚህ ቦታ ሲያነብ ስለ ልብ ያወራል። እኛ አሁን በቀና ልብ ከቀረብን እግዚአብሔር ይረዳናል። ከልብ ይላል፣ በልባቸው ርቆኛል፣ በአፋቸው ቀርቦኛል ይላል። እኛ አሁን እዚህ ቦታ የምናወራ ልባችን ወደ እግዚአብሔር እንዲቀርብ ነው እንጂ አፋችን አይደለም። አሁን እኛ የምናወራው ጥበበኛ ሆነ እንድንሰማ ሳይሆን ጥበብ የሆነ የእግዚአብሔር ቃል እንዲሰማ ነው። የእግዚአብሔር ቃል ጥበብ ነው፣ ጥበበኛም ያደርጋል። እና ለዚህ ነው ወንድሜ አሁን አንተ ቅድም ስትናገር የራስህን ነገር አይደለም አንተ የምታወራ፣ የእግዚአብሔርን ነገር ማውራት ይጠበቅብሃል። እዚህ ቦታ የእግዚአብሔር ነገር ነው የምናወራ። እኔ ተከራክሬ አንተን ለማሸነፍ አይደለም፣ እዚህ ክርክር ውስጥ ለማሸነፍ ሳይሆን እውነት ላይ እውነት ሁሌ ጌታ ሲያስተምር እውነት እውነት እላችኋለሁ ይላል። ስለ እውነት እናውራ። እውነት የእግዚአብሔር እውነት ማለት ነው። ብዙ እውነቶች አሉ የምናወራ፣ ግን የእግዚአብሔርን እውነት በመጽሐፍ ቅዱስ ላይ ተደገፈ። መጽሐፍ ቅዱስ ደግሞ በቃ ታናህ ነው፣ תורה נביאים כתובים። ለምን ሌላ መጥቶ ቁርአን ለእኔ ቅዱስ ነው ሊል ይችላል። መሰረታችን የዚህ የውይይቱ መሰረት እንደገባኝ መጠን ማለት ነው የጌታ ነገር ስላለ መጽሐፍ ቅዱስ በቃ በአይሁድ ውስጥ የተሰጠ ከሙሴ 10 ትእዛዝ ውስጥ የወጣ አምስት መጽሐፍታት፣ ከዛ በኋላ ነቢያት እና ሶስተኛው መጽሐፍ ክቱቪም ይባላል። እዛ ላይ ተደግፈን ማውራት እንችላለን። በዛ ውስጥ ደግሞ ህይወትም አለ፣ ጥበብም አለ። የበለጠ እግዚአብሔርን ማወቅ እንችላለን። እና ይህንን የተናገርኩት እንዲረዳን ነው። More ውይይቱ ስጋ እንዲኖረው ነው፣ ክርስቶስ ስጋ እንዲገኝበት ነው። እና ተባረኩ።
Okay, አንተ በጣም ብዙ
አሁን ትችላለህ ኤልያው።
ሀይም በጣም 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 ትልቅ የሆነ ውሸት እየዋሸ ነበረ። ወይ የአይሁዳውያንን ባህል አታውቅ፣ የአይሁዳን ታሪክ አታውቅ። አንተ ይሄ ውሃ ወስደው የረጩህን ባህል ወስደህ የአሕዛብን ልምምድ አድርገህ መጠህ በአይሁዳውያን እየነገርህ ነው። ወስደው ረጭተውህ የሆነ ውሃ ነገር ደፍተውብህ ያንን እያወራህ ነው። ሲጀመር አንተ
ኢሳያስ መጽሐፍ ላይ ሌላ ነገር ምን ክፉ ነገር ተናገረ? No፣ እየተናገርከው ምን ተናገረ ኢሳያስ ብሎ ጠቅሶ ኢሻያው ላይ እኮ ነው ያነበበ።
እውነቱን ነው። የረጩብኝ የህይወት ውሃ ይባላል።
አዳምጡኝ። የሻይ እሱ እኮ እያለ ያለው
የረጩብኝ የህይወት ውሃ ይባላል አለ። ሰምተህ ነው ኤልያውዬ? እንድትሰማው።
አይደለም። እሱ እኮ ይኸውልሽ እየዋሸ ማን ነው ተርጉሞ የሰጠው?
ቀጥል።
የብሉይ ኪዳን መጽሐፍ ማን ነው ያስተላለፈለት? እሱ እኮ ምንድን ነው የሚልሽ የሆነ አንድ ግለሰብ አይሁዳዊ መጥቶ እሱን ተቀበለና ከዛ በኋላ ነፃ ወጣሁ ብሎ የሚያምን ሰው እኮ ነው። ግን መጽሐፉን ማን ነው ያስተላለፈለት? ከሙሴ፣ ከኢያሱ፣ ከአንሸ ክኔሴት አግዶላ፣ ከሰባው ሊቃውንቶች አድርጎ ማን ነው የሰጠው መጽሐፉን? ያን ትርጉም ውስጥ ተቀብሏል ወይ? እሱ እኮ ምንድን ነው የሚልሽ አሁን የሆነ ነፃ ወጣሁ ብሎ እንደ አንድ ሽፍታ ነፃ ወጣሁ ኢየሱስ የሚባል ግለሰብ መጣና ነፃ ወጣ እያለ ነው። ግን አባቶችን
ኤልያው፣ ኤልያው፣ እንዲህ አይነት ባለጌ መሆንን ባቅ እዚህ ቤት አላስገባም። ታች ውረድ። አንተ ራሱ አለ አይደል እንደ ህልም ያልክ ቀጣፊ። ጌታዬን ሽፍታ ብለህ እዚህ አትጠራም። እሺ፣ ሽፍታና ስዳደግ አንተ ነህ። የእስራኤልን ሕዝብ ራሱ የማትወክል ሄደህ ከእስላሞቹ ጋር እዛ አላህ አክበር ብለህ ብትል ይሻልሃል። የእስራኤልን አምላክ ልዑል እግዚአብሔርን አታቅ፣ የእስራኤልን ሕዝብ ታሰድባለህ። እኛ አንተ በምትናገርበት የማንናገረው የእስራኤል አምላክ እግዚአብሔር የአባቶቻችን አምላክ ስለምንፈራው ስለምናመልከው ነው። ይህ ሽፍታ ብለህ ያልከው እታች እሺ፣ ማንም አያስገባም። ሽፍታ ብለህ ያልከው ኢየሱስ ክርስቶስ እሱ የእስራኤል አምላክ የአንተም የምድሪቱም የዓለማት ሁሉ ገዢና ጌታ የሆነ የአብርሃም አምላክ ያህዌ ነው። መረራችሁም ጠላችሁም ይሄ ነው። በእውቀት መሞገስ ያቅትህ መሳደብ ጀመርክ አይደል? እታችሁን ደግመህ እንዳትልክ፣ ብትልክም አትገባም። እዚህ ቤት ብትልክም አትገባም። በእውቀት ታወራለህ ብዬ ነው ታግሼ ያስገባው። እዛው እርድብን እያልክ ትሰማለህ ማለት ነው። ወገኖች መቀጠል ትችላላችሁ። ወደ ስድብ ገባ።
ልጨምር።
ትችላለህ።
ከሰደበኝማ የበለጠ ጨምርለታለሁ እና
ውሃ ልጠጣ።
አዎ ስበከን እኔም ራቅ ብዬ ውሃ ልጠጣ ሄጄ ነው ሰማ ነበርኩ ያለ።
እኛ የምንለይ በስድብ ሳይሆን በእግዚአብሔር ቃል ነው።
በቃ እንግዲህ
More ደግሞ የእግዚአብሔር ቃል ሲገባ ሌላ ነገር ይወጣል። ክብር ለእግዚአብሔር ይሁን። እናወራለን የእግዚአብሔር ቃል በኢሳያስ 53 ላይ እንደዚህ ይላል፣ כולנו כצאן תעינו איש לדרכו פנינו ואדוני הפגיע בו את עוון כולנו። ሁላችንም እንደሚቅበዘበዝ በጎች ጠፍተናል ይላል። እያንዳንዳችን ለገዛ መንገዳችን አዘነበልን ይላል እና አሁንም የሚታየው ይሄ ነው። እያንዳንዱ የራሱን መንገድ ስለዘረጋ በዛ መንገድ ላይ የእግዚአብሔር ቃል ሲናገር ስለ ኢየሱስ ግንበኞች የናቁት ድንጋይ ይላል። አሁን በፈለጉት መንገድ ላይ ሲሄዱ እኛ ተገኝተን ያንን የተናቀውን ድንጋይ ስናስቀምጥላቸው እንደ እንቅፋቱ ነው ስለሚመታቸው ይጮኋሉ። ይሄ የሕይወት ድንጋይ ነው። ግንበኞች የናቁት የሕይወት ድንጋይ ጌታ ነው እና እዚህ በተቅበዘበዙበት መንገድ ይህንን ድንጋይ ስናስቀምጥ ነው የሚያስጮኋቸው እና ጥሩ ነው ይጩሁ፣ ጮሆ የሚወጣ ነገር ስላለ ማለት ነው። እና ይሄ ኢየሱስ ይባላል። እኔ ሽፍታ አይደለሁም፣ ከሸፈትኩም ለጌታ ነው።
ያሸፈተኝም መንፈስ ቅዱስ ነው እንጂ ሌላ ነገር አይደለም።
No፣ አንተን አይደለም፣ ጌታን ነው። አንድ ሽፍታ ተከተለህ እኮ ያለው እኮ። ሽፍታማ አንተን ብሎ ቢሉ ጥሩ ነበር። የሽዋን ነው ሽፍታ ብሎ ያለው። እዛ ይቀመጥ።
አዎ፣ በውስጤ ደግሞ ሽፍታ የሆነ ጌታ ስለሆነ እሱ ጋር ነው የሸፈትኩኝ። ስለዚህ ሁለታችን ነው ሽፍቶች። ክብር ለእግዚአብሔር።
እዛ ይቀመጥ።
እና ብዙ ሰዎች ስለሚሰሙ፣ ይህንን ውይይት እየሰሙ ስለሆነ የእግዚአብሔር ቃል እንዲቀርላቸው ነው። ማለት መሰረቱ የእግዚአብሔር ቃል ነው፣ ስሜት አይደለም። ምንም ይሄንን ቡድን ያንን ቡድን ስለ ሃይማኖት አይደለም፣ ስለ ኢየሱስ ነው የምናወራው፣ የእግዚአብሔር ልጅ። እና አሁን እያንዳንዱ የራሱ መንገድ ስለሚያዘነብል ይህንን እኔ እውነትም መንገድም ሕይወትን ያለውን ጌታ መንገዱ ስለሆነ ስናወራ የራሳቸው መንገድ ማስቀየስ ያስቀየሳችኋል። አይሆንም። የእሱ መንገድ የኛ መንገድ ስለማይሆን የራሳችንን መንገድ ያስቀይስና የራሱን መንገድ የእኛን በራሱ መንገድ ስለሚያስገባን ያማል። እና አሁን ያስቀመጥነው ይሄ ድንጋይ በእነሱ መንገድ ላይ ስለሆነ የራሳቸውን መንገድ ይዞ ክርስቶስ አይደለም ክርስትና ነው ምናምን ነው፣ የህይወት እሱ ህይወት ነው። እና ይሄ ነው የሚከብደው። ይህንን ነገር ስላልገቡ ቅድም ስላነበብ ነው ይሄ ጥበብ ጠፍቷል። እና እግዚአብሔር ይህንን ጥበብ እንዲከፍት ነው የምንናገር። ለሚሰሙት እግዚአብሔር ጸጋ እንዲያበዛ፣ ሰምቶ ደግሞ እንዲነቁ፣ ነቅቶ ደግሞ ወደሱ እንዲሮጡ ነው። እና ለአንዳንዶች ሊከብዳቸው ይችላል። ለምን? እኔነት አለ በዛ ውስጥ፣ ብዙ ነገር አምኮ ይዘዋል። ይህንን እስከሚጥሉ ድረስ ደግሞ የእግዚአብሔር ቃል ይነገራል። አሁን የእግዚአብሔርን ቃል እያነሳን ልንጠያየቅበት እንችላለን። እኔ አሁን የሆነ personal ምነካው ሰው የለኝም። እሱ ቅድም እንደተናገረ እኛ የምናወራው directly to the point የእግዚአብሔር ቃል ነው። ስለዚህ ነው ስሜም አልናገር። እኔ ምንም የእኔ እንትን ራስን መግለጥ አይደለም፣ አልፈራም። እኔ አይደለማ issue ክርስቶስ ነው። አሁን እስከ 2 ሰዓት እስራኤል ሀገር አሁን ከሌሊቱ 2 ሰዓት ደስ ብሎኝ አሁን ቁጭ የምለው ክርስቶስ ግድ ስለሆነ ነው ለእስራኤል ሕዝብ። በቅርብም ደግሞ በኃይል እግዚአብሔር ስለዚህ ምድር ላይ ይገለጣል። ምንም ጥርጥር የለኝም። እና ግን እናወራዋለን፣ እንጫወተዋለን። በፈለግነው ቁጥር ፈልጉኝ ይላል። ፈልጉኝ እሹኝ ታገኙኛላችሁ ስለሚል በዚህ ሰዓትም እሱን ነው የምንሻው። ምንም በተለያየ ዓለማታት ተከፋፍለን ብንቀመጥ የምንሻው የእግዚአብሔር ልጅ ነው። ወደ ህይወታችን በይበልጥ እንዲመጣ በመንፈስ ቅዱስ እሱን ስንፈልገው ስለ እሱ ስናወራ እግዚአብሔር በማሰቢያው ላይ ይጽፍልናል። ሁለቱም ተነጋገሩ፣ እግዚአብሔርን አዳመጠ፣ በማሰቢያ ላይ ተጽፏል ይላል። ዛሬ ይችን ምሽት በእግዚአብሔር ፊት እንድታሰብ ነው፣ እንዲጻፍ፣ ለሚሰሙ ሁሉ ዛሬ ጸጋ እንዲበዛ፣ ለደከመ ብርታት እግዚአብሔር እንዲሰጥ፣ ለጠፉ ለተቅበዘበዙ ደግሞ እግዚአብሔር ብርሃን እንዲያነቃላቸው፣ በጨለማ ያለ ሕዝብ ትልቅ ብርሃን አየ ይላል። ይሄ ትልቅ ብርሃን ክርስቶስ ነው። ይህንን ብርሃን ማየት እንዲችሉ ይሄ የተጋረደ አይናቸው ላይ ያለውን ግራጅ እግዚአብሔር እንዲያወርድላቸው እናወራለን ስለ እግዚአብሔር ልጅ። ተባረኩ።
ተባረክ። תודה רבה לך באמת אבל.
ቢንዬ ዛሬ በድለነዋል። ወንድምነት በጣም ይቅርታ።
ያው
እኔም እያሰብኩት ነበር።
በጣም በእውነት በቃ።
እኔማ እያንዳንድ
ደከመ ሙሉ ቀን 5 6 ሰዓት።
አሁን እንደፈለግኩንበት ማርያም ታማልዳለችን ብለህ ካልክ በልበት።
ከሀይም ጋር እየተቀባበላችሁ ሁለቱን እንግዲህ።
አሁንማ የሉም።
ቅጣት የለውም አይደል?
ግን ኤርሚ አንድ ደቂቃ ባካችሁ ይቅርታ አድርጉለትና ኪ ሚጽዮን ደህና ደሩ ልል እፈልጋለሁ። ኤርሚ ወዳለሁ እያለ ነው። ይግባና ሁላችን ዝም ብለን አንድ ደቂቃ እኔ አልጨክንበትም፣ ወደዋለሁ።
እኔ አልቻልኩም። ጨጓራ ከዋለቀች ኤርሚ አናደርግ።
ኤልያው።
አይ፣ እነዚህ በነፍስ የሚጫወተው ኤልያው እንደሚወደኝ አውቃለሁ። እንደምወደውም ስለሚያውቅ ነው እንደዚህ የሚጫወትብኝ በነፍሴ።
ኤልያው ከፓራ።
ኤልያው ጨጓራ በእውነት።
ዛሬ የእውነት ጉሮሮ የደረቀ ታውቃለህ። የእውነት አይምሮ ይተናነቅ። አይ ኤልያው። ኤርሚን ገና እስራኤል ሀገር ወስጄ አይሁድ ላረገው ነው ብሎ እኮ የሚፎክር ጀግና ነው። አትሄድ እዛ ሙስሊሞች ቤት። ጥሩ የነበርከውን ልጅ አበላሽተውታል።
አይ እሱ እንግዲህ ታዲያ በእውቀት ነው ሞግቶ እንጂ በያዘው sniper እንትን ደግኖብኝ አይደለም መውሰድ ያለበት አስፈራርቶ እና
በእውነታችሁ እውነት ልንገራችሁ ኤርሚያስን ማለት ነው እንዴት እንደምወደው አታውቁም።
ድምፅህ ሩቅ ነው ኤልያው፣ ተጠጋ እናውራ። ድምፅህ ሩቅ ነው።
ኤርሚያስ እንዴት በቃ ወድሃለሁ ስልህ ማለት ነው ዝም ብሎ መውደድ እንዳይመስልህ በጣም የተለየ ነው።
አውቃለሁ ኤልያው፣ በጣም አውቃለሁ። እውነት የሕያው ጌታ እግዚአብሔር መንፈስ ምስክር ነው። እኔም በጣም ነው የምወደው።
ሃይማኖት okay። አሁን ለምሳሌ ሀይምን በጣም ሀይም okay እንከራከራለን፣ ችግር የለም። ሀይም ተናገረ okay፣ ምንም ችግር የለም እኮ። ሀይምን ነገ ባገኘው ወንድሜ ነው። አብረን የሆነ ቦታ ላይ አብረን የሆነ ነገር ልንሆን እንችላለን። ግን ሃይማኖታችን ስናወራ በነፃነት እናወራለን እንጂ እኔ ሃይማኖት የሚገልጸውን ነገር አሁን ለምሳሌ ኤርሚያስን ለማስደሰት ሃይማኖቴ የሚገልጸውን ነገር እንደዚህ ደፍኜ እንደዛ ካልሁኝ አስመሳይ ነው መሆን። ግን ሃይማኖት የሚገልጠውን ነገር ነው የተናገርኩት ቅድም እና እንደዛ ከተሰማችሁ በጣም ይቅርታ። እኛ የምናምነው ኢየሱስን እንዴት እንደምንቀበለው ሁላችሁ ታውቃላችሁ። የተጻፈ ነገር ነው።
አዎ፣ ግን ይኸውልህ ኤልያውዬ፣ ሀይም አሁን ለመጀመሪያ ጊዜ ነው እኛ ጋር፣ እኔ ዛሬ ነው ያየሁት። ግን መጥቶ እኮ ሃይማኖት አላወራ፣ ሰፈር አላወራ፣ መንደር አገር አላወራ፣ መጽሐፍ ቅዱስ አነበበ። በቃ።
ሀይምን የት ላይ እንደማገኘው ታውቂያለሽ? ሀይምንማ እኮ አውቀዋለሁ በጣም ነው እኮ። እንዲያውም አንዳንድ ቦታ ላይ የሆነ የእኛ ሰው አይመስለኝም እና በጣም ነው የሚገርመው።
כן ירבו ነው እኮ የሚባል፣ እንደዚህ ልጸልይለት ነው። እንደውም ሃሌሉያ ማለት አለብን። אתה צריך לחלל את אלוהיך። ለምን እንደዚህ አይነት መልካም ሰው መጽሐፍ ቅዱስ ገልጾ
እና እኔ እኮ ወንድማማች ነን እኮ፣ አሁን በዚህ ተለያየን እንጂ እኮ።
አይ ጥብቅ ብለህ ተጠጋው እንዳትለቀው።
እንችላለን አንድ ላይ አንድ ቀን ሄደን በዛ
ኤልያውዬ ታዲያ አዎ፣ እሱ የሚልን በደንብ ስማው፣ ተጣበቀው በደንብ።
አልሰማውም አልሰማውም፣ ግን ወንድሜ ነው፣ ወደዋለሁ።
ስማው።
ማለት ሃይማኖት ልዩነት አለን። የሀገሬ ልጅ ነው፣ ዜጋ ነው። በጣም ነው የምወደው። እዛ ውጭ እምነቱና ክብርለታለሁ።
ዳጊ፣ አንድ ጥያቄ ልጠይቀው ኤልያውን ብትፈቅዱልኝ።
ሰላም የችል ጠይቀውና ከዛ ትጠይቀዋለሽ። ኤልያ፣ እውነቱን ነገር ሳትዋሽ ስሙን እኛ በማንፈልገው ስም እንዳጠራ ኢየሱስ ክርስቶስን እንደ አንድ እስራኤላዊ ሰው ትወደዋለህ አትወደውም?
Okay፣ እንዲያውም ዘረኝነት ተደርጎ እንደተገደለ ይጸጽተኛል። ራሱ እናደዳለሁ። ሮማውያን እንደገደሉት አድርጌ የምናደድበት ጊዜ አለ።
የምትናደደው በእሱ ላይ ሳይሆን በገዳዮቹ ላይ ነው አይደል የምትናደደው?
አዎ፣ ዘረኝነት አድርገው ገደሉት እንጂ።
አዎ፣ ይሄ ማለት ለሱ ያለህ ልብ ወገንህ ስለሆነ ትወደዋለህ።
አዎ፣ እንደ ቀልድ ነው።
ጌታ ኢየሱስ ይርዳ። ጸልይልሃለሁ በእንባ። Thank you። ሰላም፣ መቀጠል ትችላለሽ።
እሺ ኤልያው፣ የጥያቄ እንደዚህ ነው። መሲሁን አሁን የሹዋን አትቀበለውም አይደለ?
ማለት የመሲሁ ስም ተገልጾ ነግሮናል። እንደኛ
እኮ አትቀበለውም አሁን።
መሲሁን እቀበላለሁ፣ ግን የሹዋ
የሹዋን አትቀበለውም። ለእኛውም መሲሁ የሹዋ ነው። ትቀበለዋለህ?
Okay፣ ማለት የአንቺን ኢየሱስን መሲህ ብለህ ትቀበለዋለህ ወይስ የመሲሁን አልቀበለውም።
አዎ። አትቀበለውም። እሺ፣ የሚመጣውን መሲህ ለምንድን ነው የምትቀበለው? የእውነተኛ መሲህ መሆኑን እንዴት ነው የምታውቀው? እስኪ ንገረኝ።
Okay፣ እሺ፣ አስነግርሻለሁ። እንግዲህ መሲሁ ሲመጣ በእኛ አስተምሮ አዲስ ነገር ለመፍጠር አለ። አዲስ ነገር ከመሲሁ አንጠብቅም። የነበረውን ስርዓት ይመልሳል ማለት የዳዊትና የሰለሞንን ዙፋን ይመልሳል። አዲስ ነገር አይጠብቅም የሚለውን ያንን ይመልሳል ነው እኛ አስተምሮታ ያን ነገር ያመጣል ነው።
እኮ እዛ ዳግም ተወልዶ ነው ወይስ እንዴት ነው? ሊወለድ ነው የሚመጣ?
ምንድን ነው ያልኩሽ? መሲሁ ሲባል እኮ ይኸውልሽ፣ መሲህ ሲባል እኛ አዲስ የሆነ ነገር የሚፈጠር የለም። በሰለሞን በዳዊት ወንበር ማለት
እኮ እንደ ህፃኑ ነው ወይ የሚወለደው? ዳግም ተወልዶ ነው የሚመጣ ነው ጥያቄ።
ዳግም
መሲሁ አልተወለደም ካልክ፣ መሲሁን አልቀበለውም ካልክ፣ አሁን ተወልዶ ነው የሚመጣ? ህፃኑ ነው ማለት ነው ገና ተወልዶ።
Okay፣ ይኸውልሽ አንደኛ የመሲሁን ስም አናውቅም ማን እንደሆነ። በቶራውና በነቢይም መሲሁ ስሙ ማን ነው ተብሎ አልተነገረም። መሲህ እንደሚመጣ ተነግሯል። Okay።
እኮ እንዴት እንደሚመጣ ግና ታውቃለህ።
መሲሁ ሲመጣ እኮ ይኸውልሽ መሲሁ ይመጣል፣ ግን ስሙ ማን ነው?
እሺ፣ ስሙን ካላወቅ አሁን ተወልዶ ነው የሚመጣ ነው ጥያቄ።
ሰላም አንዴ ላስተካክልና ጥያቄውን በደንብ ልጠይቀው።
Go ahead.
ጥሩ ጥያቄ ነው የጠየቅሽው።
እሺ።
Okay፣ የሚመጣው መሲህ መገለጫዎቹ ምንድን ናቸው?
Okay፣ ያው፣ እሺ። የሚመጣው መሲህ አዲስ ነገር ለመፍጠር አለ የሚመጣው መሲህ ማለት
አይ፣ እኔ አዲስ ነገር ይፈጥራል አይፈጥርም አይደለም። እኔ አሁን አንተ የሚመጣው መሲህ መሲህ መሆኑን የምታረጋግጠው መገለጫዎቹ ምንድን ናቸው?
Okay፣ እሺ። እንግዲህ የሚመጣው መሲህ ምን ማለት የሚመጣው ነገር መሲህ በሊቃውንት እንዳስቀምጥልን ምን ብለው አስቀምጠዋል? ኢሳያስን ጠቅሰው በእውቀት ከሰለሞን ይበልጣል፣ በነቢይነት ከሙሴ አይበልጥም፣ ዓይኑ እንዳየ ጆሮው እንዳልሰማ አይፈርድም። ያ ማለት ምንድን ነው?
ምስክር አያስፈልገውምና ሁሉን በሁሉ ላይ መፍረድ ይችላል ምስክር ሳያስፈልገው ብለው ተናግረዋል። በዛን ሰዓት መሲሁ የእስራኤል መሲህ ያ ነው። ያ ደግሞ ምንድነው? በዳዊት ዙፋን ላይ ይቀመጥና የዳዊትን የነበረውን ያንን ስርዓቱና ሕጉን ይመልሳል። ከዛ በኋላ የተበተነው እስራኤል በየትኛውም ዓለም ያለው ሁሉ ይመለስና እስራኤል ወደ በእስራኤል በዳዊት ወንበር ላይ ይቀመጣል ተብሎ ከዛ በኋላ የሰው ሁሉ እድሜ 1000 ዓመት ይሆናል። አዳም የተነጠቀውን እድሜ ሰው ሁሉ ያገኛል የሚል አስተምሮ አለ።
እሺ፣ አሁን ይህንን መሲህ አሁን አንተ ያብራራኸውን መሲህ ከቶራውም ከትንቢቱም ከመዝሙርም እያደረግ እዚህ ጋር እንዲህ ተብሎ ተጽፏል፣ መሲሁ እንደዚህ ነው እያልክ ትነግረኛለህ። ሌላው እዛው ላይ ጨምረህ እንድትመልስልኝ የምፈልገው መሲሁ የሚወለድ ነው ወይስ የሚገለጥ ነው?
መሲሁ የሚወለደው ሳይሆን ለዳዊት የተገባ ቃል ዙፋን የሚባላል፣ כיסא כבוד የሚባላል ታውቃለህ? ይህን כיסא כבוד የሚባለው
በአጭሩ መልስልኝና ታብራራልኛለህ። አሁን
የክብር ወንበር ማለት ነው። እሺ።
ወንበር ነው ለዳዊት የተገባው ለዘላለም።
በአጭሩ መልስልኝና የሚወለድ ነው የሚገለጥ ነው?
ልመልስልሽ እኮ፣ ለዘላለም ተብሎ ለዳዊት የተገባው ለሰለሞን የተገባው የዘላለም ወንበር የተባለው የክብር ወንበሩ ያ ህጉና ስርዓቱ ወንበሩ ሳይሆን ህግና ስርዓቱ አይቀየርም ነው። ስለዚህ በሰለሞን ወንበር ቢቀመጥም ያ በሰለሞን ወንበር የተቀመጠው ሰው ሳይሆን ህግና ስርዓቱ ነው። ማንም ይቀመጥ ግን በሰለሞን ነው የሚመጣው። ህጉ ግን አይቀየርም። የሰለሞን የተገባው ቃል።
እኔ እኮ ጥያቄ ስምህ ማን ነው ስልህ እኮ ቁመቴ 58 ሜትር ነው እያልከኝ ነው። እሱ አይደለም የኔ ጥያቄ እኮ። የኔ ጥያቄ የሚመጣው መሲህ ከሰው የሚወለድ ነው ወይንስ ዝም ብሎ ማንም በቃ የሚወለድበትን ማንም አያውቅም፣ ዝም ብሎ የሚገለጥ ነው?
አሁን
እኔ መሲህ ነኝ ብሎ የሚገለጥ ነው ወይስ ተወልዶ የተወለደበት ዘር ሐረጉ የሚታወቅ ነው?
Okay፣ የዘር ሐረጉ ይታወቃል። Okay፣ እንዴት ነው የሚታወቀው? የዳዊት ዘር ሆኖ በሰለሞን መምጣት አለበት። ነገር ግን መሲሁ መሲህ የሚባለው የእስራኤል መሲህ አውቅም በጣም ማወቅ አይችልም። ግን ነቢዩ ኤልያስ መጥቶ ዘይት ሲቀባበት ድረስ አውቅም ነው። ነቢዩ ሲቀባው ድረስ አውቅም።
ነቢዩ ኤልያው መጥቶ እስከሚቀባው ድረስ አያውቅም፣ መሲህ መሆኑንም አያውቅም።
ስሙንም አያውቅም፣ መሲህ መሆኑንም አያውቅም።
በአንተ ጥያቄ አንድ በዛው ልጠይቅ ኤልያው። አሁን ለምሳሌ በፋሲካ አንድ ብርጭቆ wine ሌሊት ላይ እናሳድራለን አይደል? ሌሊት ነቢዩ ኤልያው መጥቶ ከጠጣው መሲሁ የሚመጣበት ዓመት ያ ነው ይባላል። ታምነዋለህ እሱን?
No፣ ይኸውልህ እሱን ምን አረጉ? እሱንን መጽሐፍ ቅዱስ ልንገርሽ፣ ምን አረጉ መሰለሽ? ይሄ ፈጣሪ በግብፅ እያሉ ስድስቱ የቃል ኪዳን ፈጣሪ የገባላቸውን ቶራ ላይ ታውቂያለሽ? እነዚህ የቃል ኪዳን የሚባሉትን።
እሺ፣ አንተ በለው።
እሺ፣ እንትን ዘጸአት 6:6ን አንብቢልኝ። ስድስት ቃል ገብቶላቸው ነበርና ሁለቱ አንዱ አልተፈጸመም። ዘጸአት 6:6 ያለው።
አንብብል። ግን የጠየኩህን እንዳትረሳ። ኤልያው ነቢይ መጥቶ ይጠጣ። አትጩህ፣ ያነብልህ እኮ ነው እንዴ።
ቀጥይ።
Okay፣ ዘጸአት አይደል ያልከኝ? 6:6። Okay፣ በጌታ ፍቅር አነበዋል። ስለዚህም ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት አውጥቻችኋለሁ፣ ከተገዥነታቸውም አድናችኋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ፣ ለእኔም ሕዝብ እንድትሆኑኝ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ።
ስድስት።
ለአብርሃም፣ ለይስሐቅ፣ ለያዕቆብ እሰጣት ዘንድ ወደ ማልኩባት ምድር አገባችኋለሁ።
እሱ ነው አሁን ያነበብኩት።
የሚቆም ነገር እኮ የለ፣ ይቀጥላል።
እሱ አልተፈጸመም ነው። ይኸውልሽ አሁን
ቀጥይ፣ ቆይ።
እሺ።
ያ ወይኑ የሚደረገው አሁን አምስቱን የቃል ኪዳን እግዚአብሔር ፈጣሪ የገባቸው የቃል ኪዳን አምስቱ ስድስቱ አሉና ወደ ለአብርሃም ለይስሐቅና ለያዕቆብ የገባላችሁ ምድር አገባችኋለሁ የተባለው ቃል ኪዳን አልተፈጸመም አሁን። ምክንያቱም ግማሹ በምድረ በዳ ቀርቷል፣ ብዙ ነገር ሆኖ ቀርቷል። አሁንም እየጠበቀን ያለ ያ ነገር ስላልተሟላ ብለው ሊቃውንቶች ምን አደረጉ? ይህንን ወይን ስድስቱ
አይደለም፣ ይኸውልህ፣ አይደለም ኤልያዊ፣ አሁን አንተ ያልከው ጥሩ ነው። ስድስቱ አምስቱ ቃል ኪዳን የሚባሉት ገብቶኛል። ግን ከላይ አሁን መጀመር አለብህ። ቆርጠኸው ነው የምታነበው። አሁን ስላልተፈጸመው አይደለም። Already እነሱማ ከግብፅ ባርነት ወጥተዋል። ምን ይላል መሰለ? አንድ ላይ ጀምሬ ላንብብልህ የሰጠኸኝን ምዕራፍ 6 ኦሪት ዘጸአት ላይ ያለውን፣ okay።
እብሮዬ ግን እሱ ሀሳብ ግን አሁን ወደ ሌላ ሊወስደን ነው። እኔ ጥያቄ እንዲመለስ ምፈልገው አለ።
ኤብሬ ቆይ ቆይ፣ ወደ ሌላ እየሄደ እኮ ነው። እውነት
ወደ ሌላ እየሄደ ነው። እሱ ጋር ከመድረሳችን በፊት I need him to answer this.
Thank you.
Okay, so እኔ አሁን እያልከኝ ያለው ኤልያው ነቢዩ ኤልያስ መጥቶ ይቀባዋል ብለሃል አደለ? የዛን ጊዜ ነው የሚያውቀው። እውነት ነው አይደል?
መጽሐፍ እናንበብ እንችላለን።
እሺ፣ አንደኛ ነቢዩ ኤልያው መጥቶ ይቀባዋል የሚለውን አውጥተህ ታሳየኛለህ። የመጀመሪያው።
ይቀባዋል።
ሁለተኛ እንደዛ እኮ አልከኝ፣ ይቀባዋል ከዛ ነው የሚያውቀው ነው ያልከኝ። እሱ ራሱ አያውቀውም አይደል?
ይኸውልህ፣ አዳምጥና መጀመሪያ ክህነት የሚባለው እስራኤል የሚባለውን በእርክስና ውስጥ ያለ ነው። እርክስና የሚባል አለ። ኤሊዋ ናቢ የሚባለው ካልመጣ ካህናት አይነጹም።
ቆይ ኤልያው ቆይ አንድ ጊዜ፣ I just እኔ በትክክል ላገኘ ስለፈለግኩ ነው፣ ማለት ያንተ ልረዳ ስለፈለግኩ ነው። በደንብ ከተረዳው በኋላ ከዛ ሄደን ደግሞ በቃሉ በደንብ prove ታደርግልኛለህ። ነቢዩ ኤልያው መጥቶ ይቀባዋል ነው አይደል ያልከው?
ይቀባዋል አይደለም ያለው እሱ። ኤልያው ናቢ የሚባለው ዮም ሃኖራ የሚባል አለ። የማያስፈራው ቀን ከሚባለው በፊት ነቢዩ ኤልያው ይመጣና ኮሃኒምን በውሃ ይረጫቸዋል፣ ያነጻቸዋል። ከዛ በኋላ የሙሴን ሕግና ስርዓት ቁርባን ያቀርባሉ የሚል ሕግ አለ። በዛን ሰዓት መጀመሪያ የሚነጹት እነማን ናቸው? ካህናት ናቸው ቁርባን እንዲያቀርቡ። ምክንያቱም የሌዋ ናቢ ታውቃለህ፣
አሁን ወደ እሱ ወደ ስርዓቱ እኮ አትሂድ። አሁን ወደ ስርዓቱ ምናምን ሌላ ጉዳይ
ነው። ማወቅ አለብህ። የሌዋ ናቢ ማን ነው የሚለው መጀመሪያ ሲጀምር።
ኤልያው ቆይ አንድ ጊዜ፣ አንድ ጊዜ። አሁን እናንተም እሱም የሚመጣውም መሲህ አያውቅም፣ መሲህ መሆኑን ገና አያውቅም አይደለ?
ማለት እሱ ከፍ ከፍ ይላል፣ ግን እሱ የሆነ ጦርነቶችን ያሸንፋል፣ ብዙ ነገር ያደርጋል። ግን መሺያህ መሆኑን አያውቅም እሱ ሲቀባ ድረስ። አሁን
እስኪቀባ ድረስ ማን ነው የሚቀባው?
የሌዋ ናቢ ይመጣና ካህናትን ይሄ እሱ ወደ ቤተ መቅደሱ የሚመጣው አዶን የተባለው አለ፣ ሚካ ላይ ሚካ 3 አካባቢ ያለው እሱ ከመጣ በኋላ እሱ ነው።
ሚልኪያስ ላይ እነሆ ይሄ በኮሬብ የሰጠሁትን የሙሴን ሕግ የሚለውን ማለት ነው የሚያወራው እሱ።
እሱኛው ጋር ሳይሆን ምዕራፍ 3 ላይ እነሆ መልእክተኛዬን እልካለሁ ብሎ ያለው ማለት ነው። አዶን የተባለው እናንተ የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል ብሎ የሚለው ማለት ነው።
አዶን ነው የሚለው እዛ ላይ እና ዕብራይስጡ አዶን ነው የሚለው።
አዶን ነው የሚለው። Yeah, okay.
Okay, so እሱ መጥቶ ሲቀባው ነው ከዛ የሚታወቀው።
በዛን ሰዓት የምትፈልጉት ጌታ የተባለው እሱ ሲመጣ ያ መሻህ የሚባለው መሻህ ቤን ዳቪድ ያ ነቢዩ ኤልያስ መጥቶ እንትን ካለው በኋላ እሱ ከዛ በኋላ መሲህ መሆኑን ያውቃል።
ነቢዩ ኤልያስ መጥቶ ምን ካለው በኋላ እንትን ካልካሁን እንትን
ካህናትን እዛ ላይ እንትኑ ስታነበው ካህናትን እንትን ይላቸዋል። አሁን የካህናት ጽዳት የሚባላል። አሁን ካህናት እንትን ረክሰዋል። ከዛ በኋላ ፓራዱማ የሚባል ታውቃለህ? ፓራዱማ ማለት
ያነጻቸዋል።
ቆይ ያነጻቸዋል። አዎ፣ ግን አሁን ከነቢዩ ኤልያው ጋር ያለውን እንትን ንገረኝ። ስለ መንጻቱ ስርዓት ሳይሆን
ፓራዱማን ታውቃለህ?
ቀይ ከብቶች፣ ቀይ ከብቶች።
ቀይ ጊደሯ
ቀይ
Okay, yeah, የቀይ ጊደር መስዋዕት። እሺ።
פרה אדומה የምትባለዋ ያቺ פרה אדומה ቀይ ጊደሯ መስዋዕት ይቀርብና ያ እዛ በኋላ ኤልያው ነቢይ ይመጣና እስራኤል ስለረከሱ በዛ ላይ እንትን ይላቸዋል። ነቢዩ ኤልያስ መጥቶ፣ ነቢዩ ኤልያስ እንግዲህ በራሽና መጽሐፍን አንብበህ ከሆነ፣ ምናልባት ካላነበብ፣ ነቢዩ ኤልያስ ማን ነው? የአሮን ልጅ እንተና ነው። እሱ ነው ለብዙ ጊዜ
ኤልያው ቆይ አይደለም፣ አጭር አጭር አድርግልኝ። አሁን ወደ ስርዓቱ እንዴት ቆይ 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 ኤልያው አንዴ አንዴ እንድትረዳኝ አንድ ጊዜ ቆይ። ነቢዩ ኤልያውና እናንተም አሁን የምትጠብቁት መሲህ በቃ እሱ ጋር ያላቸውን ግንኙነት ብቻ ንገረኝ። ነቢዩ ኤልያው መጥቶ መሲሁን ይቀባዋል?
No, okay። መጀመሪያ መቀባት አይደለም። ኤልያው הנביא የሚባለው የኮሄን ዘር ነው። ካህናትን ነው የሚያጠደው በንጹህ ውሃ፣ በንጹህ ውሃ ያጠዳቸዋል። ከዛ በኋላ ለሙሴ የተሰጠውን ሕግና ስርዓት እነሱ ይፈጽማሉ። በሙሴ የተሰጠውን ይሄ የቁርባን ስርዓት የሚባለው ማለት ነው። ከዛ
ካህናቱ ነው የሚፈጽሙት። Okay.
ካህናት ኮሄን የሚባለው ለዋዊ አለ፣ ለዋውያን አይፈጽሙም። ኮሄን የሚባሉት የአሮን ዘሮች። ከዛ በኋላ ያ እስራኤል የሚፈልገው የነበረው ነቢይ ይመጣል። ከዛ በኋላ ያስቀመጡት ቀንደ መለከት ይነፋል ይነፋል። እሱ በሚመጣበት ሰዓት በዛ በኋላ እስራኤል ሁሉ ይሰበሰብና እየሮጡ ይቀበሉታል ነው መሲሁ ሲመጣ።
መሲህ መሆኑን በምን አወቁ ነው የኔ ጥያቄ። አሁን ሲቀባ ያዩታል፣ ሲቀባ ያዩታል ወይስ እኔ መሲሁ ነኝ ነው የሚላቸው?
ኤልያው የሚባለው ኤልያው ነቢይ ይናገራል ነው። መጀመሪያ ሲመጣ እንትን ይሄ መሲሁ መጧል እያለ ይናገራል። መሲሁ መጧል እያለ ቀንደ መለከት እየነፋ ይናገራል። ከዛ በኋላ ሁሉ ሕዝብ እየሮጠ ወደ ኢየሩሳሌም ይሰባሰባል ነው። ኤልያው ነቢይ ይናገራል፣ መሲሁ መጧል ውጡ እያለ።
Okay፣ መሲሁ መጥቷል ውጡ ብሎ ተናገረ። ከዛ ኤልያው መሲሁ ማን እንደሆነ ይሄ ነው ይላቸዋል።
እሱ ይቀባዋል። አዎ፣ የእስራኤል መሲሁ የእስራኤል መሲሁ
There you go፣ ይቀባዋል እኮ መጀመሪያም ብለኸኛል። ስለዚህ ኤልያው መሲሁን ሲቀባው የዛን ጊዜ ነው የምታውቁት መሲሁ መሆኑን አይደል?
ይቀባዋል። ግን ከዛ ተቀባው በኋላ አይኑ እንዳየ ጆሮው እንደሰማ አይደለም። እሱ እስራኤልን ሁሉ የ12ቱ ነገደ እስራኤል ሁሉ ይከፍላል። ከ12 ያቆማቸዋል። የማን ማን ነገር እንደሆነ ምስክር አያስፈልገውም። አይኑን የሆነ ሰው መጥቶ ምስክር አያስፈልገውም። አይኑ እንዳየ ጆሮው እንደሰማ
ችግር የለውም። እሱ አሁን መሲሁ ከዛ በኋላ እናንተ እንደምትሉት መሲሁ ከዛ በኋላ 12ቱን ነገድ ይከፍላል፣ ማን ማን እንደሆነ ሊነግረው አይገባም ምናምን ነው የምትለኝ። እሱ እናንተ አሁን የምትጠብቁት መሲሁ ከዛ ቆይ ቆይ አንዴ ኤልያው፣ እኔም አንተም በደንብ እንድንረዳዳ ይሄንን እናድርግ። So አሁን እሱ የመሲሁ ስራ ነው። መሲሁ ግን መሲሁ መሆኑን የምታውቁት ኤልያው ሲቀባው ነው አይደል?
እሱም
Okay፣ በጣም ጥሩ። እሺ፣ ከየትኛው መጽሐፍ ቅዱስ ከቶራው ወይ ከነቢያት ወይ ከመዝሙራት የትኛው የመጽሐፍ ቅዱስ ነቢዩ ኤልያው መጥቶ ሲቀባው ከዛ መሲሁ መሆኑን ታውቃላችሁ የሚለውን አንደኛ ታሳየኛለህ። ያዘው ይሄንን ጥያቄ። ቆይ ቆይ፣ አልጨረስኩም አልጨረስኩም አልጨረስኩም።
አንዳንድ
ቆይ አንዱን ጥያቄ ያዝ መጀመሪያ። አልጨረስኩማ ጥያቄውን። ምኑን ልትመልስልኝ ነው አሁን?
እኮ መሲሁ መጥቶ እንደሚቀባና መንገድ ጠራጊ ሆኖ እንደሚመጣ እነግርሃለሁ።
ኤልያው ነው ይቀባዋል ያልከኝ። ኤልያው መጥቶ እንደሚቀባው ከዛ በኋላ መሲህ መሆኑ ለእናንተ እንደሚገለጥ እሱን በማስረጃ ከቶራው ወይ ከነቢያት ወይንም ከመዝሙር ታስረዳኛለህ። Okay። አንደኛው እሱ ነው።
አዳምጠኝ። አንዳንድ ነው።
ኧረ ልጨርስ ኤልያው እባክህን please።
ኤልያ ቆይ እስኪ አትቸኩል።
አንድ ጊዜ ኤልያው።
አውራ ቆይ ኤልያው፣ የተደማመጥን እሺ፣ እስካሁን ድረስ ሰምተናል።
ጥያቄ አልቀበልም።
ሀሳቡን አስጨርሰዋ ታዲያ። ቆይ እስኪ።
አንድ ጥያቄ ጠይቅ፣ ከዛ በኋላ መልስ።
ቆይ እሺ፣ ይጨርስና አንተ ጻፈው እስኪ፣ እስክሪብቶ ካለ ጻፈው።
አልጽፍም፣ ዛሬ ሰንበት ነው፣ አልጽፍም።
እንዴ፣ ስልክ ከፍተህ እያወራህ አይደለም እንዴ? ምንድን ነው አልጽፍም የምትል?
ኧረ እሱ ብቻ አይደለም፣ ሻባተን አታከብሩም እንዴ? ያው ለካ ዓርብ ማታ ነው ዛሬ።
አልጽፍም ይለኛል እንዴ? ቁጭ ብለህ ምን እያደረግህ ነው?
זה בגלל שזה שבת אני לא, אבל יש
אתה מדליק את הטלפון, לא?
אני לא בישראל.
ስራ
Okay፣ ቀጥሉ።
ተው בסדר፣ ቀጥሉ።
ይለያል ማለት ነው።
So ሌላው ደግሞ አንተ ራስህ መሲሁ አለመሆንህን በምን እርግጠኛ ነህ? ኤልያው መጥቶ አንተን ቢቀባህስ?
Okay፣ እኔ okay፣ እሱን ጥያቄ ጥሩ ነው። እኔ እንትን አለው የይሁዳ ነገድ አይደለሁም። ምናልባት ግን ጥያቄ ሊሆን ይችላል።
በምን እርግጠኛ ነህ? ቆይ ቆይ፣ አይ በምን እርግጠኛ ነህ?
ሊሆን ይችላል። ሊሆን ይችላለሁ። እርግጠኛ አለሁ።
ስለዚህ አንተም መሲሁ ልትሆን ትችላለህ።
እርግጠኝነት ነው።
አይደለሁም ለምን አልክ? መጀመሪያ
በፈጣሪ እርዳታ እሆናለሁ።
እና ታዲያ አይደለሁም ብለህ መጀመሪያ ለምን በፍርሃት ተናገርክ?
No፣ እኔ ይኸውልህ የሊቃውንት ሕግ አለ። የኢትዮጵያ አይሁዳውያን የዳን ነገዶች ነው ብለው ስላስቀመጡ ያንን ክብር ሰጥቼ ነው ያልኩ እንጂ የይሁዳ
ስለዚህ መሲሁ አንተም ልትሆን ትችላለህ።
አዎ፣ እኔም ልሆን እችላለሁ። ነገር ግን ማውቀው ነገር የለም።
እሺ መልካም። አሁን ወደ በጣም ጥሩ። እንደዚህ ከሆነ አሁን ለመሲሁ የተሟላው ነገር ሁሉ አንተ ልታሟላ ትችላለህ።
እኔ
ለመሲሁ የተነገረው ሁሉ አንተ ልታሟላው ትችላለህ።
ምንድን ነው ያለው ቅድም? መሲሁ እኔ በምን ነው የማሟላው? ለምሳሌ?
እሺ፣ አሁን ለምሳሌ ዘካርያስ 9:9ን እስቲ አንብቡልኝ አንድ ሰዎች አንዳችሁ።
እሺ፣ አነብልሃለሁ። ዘካርያስ 9:9፣ okay። እሺ፣ ዘካርያ፣ okay። በጌታ ፍቅር አነባዋለሁ። ዘካርያስ 9:9። እሺ።
ከማንበብሽ በፊት በዛውም አንቺ ከማንበብሽ በፊት ኤልያው ነቢዩ ኤልያው መጥቶ ሲቀባው ነው መሲሁ መሲሁ መሆኑን የምናውቀው የሚለውን መጽሐፍ ቅዱስ ላይ ያሳያሉ ብለኛል። የእሱን ቃል እስከዛ አውጣ። ዕብራዊት እያንብብልን ዘካርያስ 9:9።
ነቢዩ ኤልያስ መንገድ ጠራጊ ሆኖ መጥቶ በንጹህ ውሃ ሲያጠራቸው የተጻፈ ነገር አለ። ያንን ካህናትን ደግሞ የሚያጠራቸው በንጹህ ውሃ ነቢዩ ኤልያስ መጥቶ የሚያጠራቸው ምንድን ነው? የሙሴን ለሙሴ የተሰጠውን ግን ሕግ ቁርባን እንዲያቀርቡ ነው የሚል መጽሐፍ አለ እንጂ
ኤልያው
No፣ ኤልያው ቆይ፣ እዚህ ጋር ቆይ አንዴ ቤኒ ትቀጥላለህ። አንተ ነህ፣ ከዚህ በኋላ አንተ ነው የምታወራው። ኤልያው በንጹህ ውሃ ሳይሆን የሚያጠራቸው እሱ ክፍል የሚናገረው ሚልኪያስ መጽሐፍ ምዕራፍ 3 ላይ ነው። የሌዊ ልጆች በእሳት ነው ያጠራል ይላል። ብር በእሳት እንደሚነጥር የሌዊ ልጆች ያጠራል፣ ከዛ ለእግዚአብሔር ቅዱስ ቁርባንን ያቀርባሉ ብሎ የሚለው ሚልኪያስ መጽሐፍ ምዕራፍ 3 ላይ ያለው። Okay።
አዎ ኤርሚያው ገብቶኛል። ግን በዛን ሰዓት እንደሚሉት
በውሃ አይልም፣ በውሃ አይልም።
ገብቶኛል እኮ አንተ በኢየሩሳሌም ላይ በዛን ሰዓት መሲሁ በሚመጣበት ሰዓት ላይ ትልቅ ውሃ ይወጣል የሚል አለ። ያ ውሃ ነው የሚነጡበት እንጂ እሳት አይደለም። ያ
ልክ ነው። ውሃው ልክ ነው። ውሃው ይወጣል። ያ ወንዝ ማለት ነው። ባለፈው ያየነው የሕዝቅያስ tunnel የሚባለው ሕዝቅኤል ያየው ወንዝ የሚወጣው ማለት ነው። ልክ ነው። እሱ ይወጣል። ግን እዛ ሚልኪያስ ላይ በእሳት ነው ያጠራቸዋል ብሎ የሚለው መተርጉማኑ ግን ሲተረጉሙ በውሃ ብለዋል። ግን ቀጥሉ ከቢኒያም ጋር ቢኒዬ ቀጥሉ። Yeah።
አይ በቃ አሁን ኤልያው በጣም seriously ልጠይቅ የፈለግኩት መጥቶ ያጠራቸዋል ካህናቱን አልከኝ። ከዛ ኤልያው ግን ከቀባው በኋላ ነው መሲህ መሆኑን የምናውቀው ብለኸኛል። ለዛ ነው አንተም መሲህ ልትሆን ትችላለህ ስል አዎ አልከኝ። So ኤልያው መጥቶ ሲቀባህ ነው አይደለ መሲህ መሆን የሚታወቀው አንተም ራስህ የምታውቀው ብትሆን እንኳን።
እንደሱ ግን አለ። ለምሳሌ እኔ የፈጣሪን ይሄ ፈተናዎቹን ማለፍ አለብኝ። የፈጣሪ ማለት ፈተናዎች አልፌ የፈጣሪን ደግነት መቀበል አለብኝ። ለምሳሌ ይስሐቅ በእሳት ተፈትኖ ወደ መስዋዕት ቀርቦ ይስሐቅ የፈጣሪን ደግነት እንዳገኘ ሁሉ እኔ የምፈተንበት አለ። ዝም ብሎ የሚመጣ መስፈርት አለ። ፈተና የሚባል ነገር።
እና መሲሁ እሺ መሲሁ መሆኑን እኮ ታዲያ ለህዝቡ በምንድን ነው የሚገለጠው?
Okay፣ እንግዲህ መሲሁ ሲመጣ ይኸውልህ፣ መሲሁ ሲመጣ የሚባለው ዘካርያስ 12:5 ላይ መሻህ ቤን ዮሴፍ የሚባል አለ። መሻህ ቤን ዮሴፍ የሚባለው በእስራኤል ላይ ዮሴፍ ነገድ ከዮሴፍ ነገድ ዮሴፍ መሻ ቤን ዮሴፍ የሚባለው በእስራኤል ላይ ይነግሳል ነው። በዛን ሰዓት በጦርነት ይገደልና በጦርነት ይገደላል። ከዛ በኋላ
ቆይ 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 ቆይ፣ ኤልያው ኤልያው፣ ቆይ፣ ከዮሴፍ ነገድ ነው ያልከው ኤልያው ጆሮዬ ነው ወይስ ከዮሴፍ ነገድ ነው ወይስ የዮሴፍ ልጅ ነው ሁለተኛው መሲህ ብላችሁ የምትሉት?
እንትን ላይ የተጻፈው የሹዋ ቤን ዮሴፍ።
ቤን ዮሴፍ ማለት ከዮሴፍ ቤት የሆነው ነው አይደል? የዮሴፍ ልጅ።
መሺያህ ቤን ዮሴፍ።
ዮሴፍ ልጅ። ዮሴፍ ልጅ።
እኮ የዮሴፍ ልጅ ነው እንጂ የዮሴፍ ነገድ አይደለም አይደል?
አይደለም። መሺያህ ቤን ዮሴፍ።
አዎ፣ የዮሴፍ ልጅ ማለት ነው። እሱ ማለት ነው የሽዋ ማለት እሱ ነው።